አምላክ ይባርክሽ። በጣም መልካም አምልኮ ነበረን። እንደምን አላችሁ የእግዚአብሔር ቤተሰቦች ቅዱሳን፣ ጌታ ኢየሱስ ይባርካችሁ። ዛሬ በዚህ ማለዳ ደግሞ ጌታን እንደገና አብረን እንድናመልክ በዚህ ሁኔታ ተገናኝተናል። ኢየሱስ ክርስቶስ ጌታ ነው። ጌታ መልካም ነው። በነገር ሁሉ እግዚአብሔር መልካም ነው እና ዛሬ ሰላምታዬ ይድረሳችሁ። እንግዲህ ከ Four Corners Ethiopian Evangelical Church ለሁላችሁም ሰላምታችን ይድረሳችሁ። በዚህ ሁኔታ እንግዲህ ጌታ ያለፉትን ሳምንታት የእግዚአብሔር ሀሳብና ፈቃድ ሆኗል። በጣም እግዚአብሔር እየባረከን እየጠቀመን እንደሆነ አምናለሁኝ፣ ተስፋ አደርጋለሁ። ነገሮችን ልንገራችሁና ጸልየን ወደ እግዚአብሔር ቃል እንሄዳለን። ዘወትር እሁድ ከሰዓት በኋላ 4 PM ላይ የ youth ፕሮግራማችን አለ። እህታችን ሀኒ ይህንን organize እያደረገች ነው። በ Zoom ይሰበሰባሉ ወጣቶቻችን፣ የ high school እና የ middle school even የኮሌጅም ተማሪዎች እና እሱን join ማድረግ ትችላላችሁ። ቁጥሩ ምናልባት የ Zoom link ኡ እዚህ ጋር attach እንዲደረግ እናደርጋለን። በፌስቡካችን ላይ አይታችሁ ልጆችን youth ኦችን join እንዲያደርጉ ብታደርጓቸው በጣም መልካም ነው። ጌታ ይባርካችሁ። ሌላው ለወጣቶቻችን ለተማሪዎቻችን ትምህርት ጀምረዋልና tutor የሚፈልጉ ካሉ ብታስታውቅን፣ tutor ሊያደርጓቸው የሚፈልጉ ክርስቲያኖች አሉና እሱንም እንደዚሁ አደራ ልንላችሁ እንፈልጋለን። ጌታ ኢየሱስ ይባርካችሁ። በእኛ በኩል ያሉን ማስታወቂያዎች እነዚህ ናቸው። እግዚአብሔር በቅርብ ጊዜ በቤተ ክርስቲያናችን ውስጥ ሆነን ደግሞ ጌታ እንደምናመልከው በህንፃችን ውስጥ ሆነን ተስፋ እናደርጋለን። ስለሚሆነው ነገር ሁሉ የእግዚአብሔር ስም የተባረከ ይሁን። ጌታ ኢየሱስ ይባርካችሁ። አሁን የ next week ፕሮግራሞቻችን ደግሞ እነግራችኋለን። Next week በጣም ሰፊ ነገር ተዘጋጅቷል። ጠዋት ጠዋት ከ 8 ጀምሮ እስከ 9 ድረስ ጸሎት እንጸልያለን። በ teleconference ማለት ነው፣ በስልክ ብቻ ከ 8 እስከ 9 ሁልጊዜ 8 ጀምረን አብረን እንጸልያለን። ጠዋቱን ቀኑን በጸሎት አንድ ላይ እንጀምራለን። Every day ጸሎት ይኖራል። ማታ ማታ ደግሞ ከ 7 PM ጀምሮ የዛሬ 3 ሳምንት እንዳደረግነው የሩትን መጽሐፍ እንዳጠናነው አሁን ደግሞ ሌላ ርዕስ ላይ የጌታን ቃል የምንማርበት ጊዜ ይሆናል። ስለዚህ ይሄንን እግዚአብሔር የሰጠንን ምቹ ጊዜ ራሳችንን በማዘጋጀት፣ ሰይፋችንን በመሳል፣ የእግዚአብሔርን ቃል በመታጠቅ፣ ህይወታችንን በማዘጋጀት እንቆያለን። እግዚአብሔር ከፊታችን ላዘጋጀው የከበረና ትልቅ ነገር ጌታ ደግሞ እኛ ራሳችንን እንድናዘጋጅ ስለሚፈልግ እሱ እናደርጋለን። በጣም excited ነን። እግዚአብሔር መልካም ጊዜ እንደሚሰጠን አምናለሁ። 7 PM ትምህርቱ ይጀምራል። ከሰኞ እስከ አርብ ይቀጥላል። Every day ጠዋት ጠዋት ደግሞ በጌታ ፊት በጸሎት እንሆናለን። በዚህ ሁኔታ ህብረታችን እናጠናክራለን። ምናልባት ያላወቁ በዚህ ፕሮግራም እየገቡ የማይጠቀሙ ያሉ የቤተ ክርስቲያናችን ወገኖች ካሉ ባላችሁበት እናንተ ይህንን information ሁላችን ነው ኃላፊነት ያለብን እንድታስተላልፉ አደራ እላችኋለሁ። ልጆቻችሁን እግዚአብሔር ይባርካቸው። Tutor የምትፈልጉ እንግዲህ ለእኔ ወይም ደግሞ ለየአስተማሪዎቻቸው በየኤጁ ላሉት አስተማሪዎቻቸው ብታሳውቁ እሱን ማድረግ እንችላለን። ዛሬ በጣም ብዙ ልቤ አመንትቶ ነበረ። ነገር ግን ዛሬ ጠዋት እየጸለይኩ ነበርና መንፈስ ቅዱስ አሁን በማካፈላችሁ ቃል ላይ ልቤ እንዲያርፍ አድርጓልና የእግዚአብሔርን ድምፅ መስማት አለብን እና እግዚአብሔር የሰጠንን ይሄንን ቃል ምናልባት ካሁን በፊትም ሳካፍል ሰምታችሁ ሊሆን ይችላል። ዘዳግም ላይ ያለ ቃል ነው። ግን መንፈስ ቅዱስ ለዛሬ ቀን ይሄንን ነው በልቤ ያስቀምጠውና እሱን አካፍላችኋለሁ። እግዚአብሔር እንዲያስተምረን ሁላችንም እንጸልያለን። ከመጸለያችን በፊት የመጨረሻ ማስታወቂያ ነግራችኋለሁ። ቤተክርስቲያናችንን አስራትና መባችሁ መክፈል የምትፈልጉ ሰዎች fourcornerseec.org ብላችሁ give በሚለው በኩል መስጠት ትችላላችሁ። ለእግዚአብሔር ስራ ያው እግዚአብሔር ስራ እንደቀጠለ ነው። ህንጻችንን መክፈል ያለብንን እንከፍላለን። Payroll ኣችን እንደተጠበቀ ነው። ስራችን ይቀጥላል፣ ምንም ነገር ሳይጓደል። የጌታ ስም የተባረከ ይሁን። እኛም ደግሞ አገልግሎቱን support ማድረግ ያለብን ኃላፊነት ተሰምቶን ስለሆነ ይህንን እንድታደርጉ ላሳስባችሁ ፈልጋለሁ። ቶሎ ብለን ወደ እግዚአብሔር ቃል እንድንሄድ excited ነኝ። አብረን እንጸልይና እግዚአብሔር የሚያስተምረንን እንስማ። እግዚአብሔር ደግሞ ይናገረናል። እጅግ የተወደድክና የተመሰገንክ አምላካችን ቅዱስ እግዚአብሔር ሆይ፣ በእውነትም ቅድም እንዳመለክንህ እንደዘመርነው አንተ ብቻ ግዛን። ጌታ ሆይ፣ በእኛ ላይ አንተ ተጠራ፣ በእኛ ላይ አንተ የበላይ፣ አንተ ገዢ ሁን። እግዚአብሔር ሆይ፣ ሰው ለአንተ ሲገዛ፣ ለአንተ ሲሰግድ፣ ከኃይለኛው ከእግዚአብሔር እጅ በታች ራሱን ሲያዋርድ፣ በጊዜው ደግሞ ከፍ የምታደርግ አምላክ ነህ። እግዚአብሔር አባታችን ሆይ፣ በሕይወታችን ላይ አንተ ብቻ ግዛ፣ አንተ ብቻ ሰልጥን፣ ይገባሃልና። ሕይወትህን ሰጥተህ ያዳንከን አንተ ነህና፣ ለዘላለም የጠራህን አንተ ነህና፣ የእጆችህ ስራዎች ነንና፣ በጸጋ ያዳንከን፣ በምሕረትና በቸርነት የከለልከን፣ በመውጣት በመግባታችን የረዳህን አንተ ነህና፣ አንተ ብቻ ግዛን ጌታ ሆይ፣ ሌላ ነገር አይግዛን። ሕዝብህ እንድናመልክህ ይህንን መንፈስ ስለሰጠህን ክብር ላንተ ይሁን።
አሁንም እግዚአብሔር አምላካችን ሆይ በቃልህ ተናገረን። ደግመህ ደግመህ ወደ እኛ የመጣህ እግዚአብሔር፣ ሳትሰለች የጎበኘህን በቃልህ እግዚአብሔር፣ ዛሬም ደግሞ ቃልህን ልከህ እንድታስተምረን እንጸልያለን። ተረጋግተን መስማት እንድንችል እግዚአብሔር ሆይ፣ ምንም እንኳን virtual ቢሆንም የተገናኘንበት አየር ላይ በፌስቡክ ቢሆንም፣ ነገር ግን ልክ ቤተ ክርስቲያን ውስጥ በአንድነት እንዳለን ተረጋግተን ቃልህን እንድንሰማ፣ አንተ ለእኛ ያዘጋጀኸው ነገር እንዳያመልጠን እንዳይቀርብን እግዚአብሔር ሆይ distract ከሚያደርገን ከማንኛውም ክፉ አሰራር በዚህ ጊዜ እግዚአብሔር ሆይ እንድትከለክልልንና አረጋግተህ ቃልህን እንድትመግበን እኔ ጸልያለሁ። ለእኔም ለባሪያህ እግዚአብሔር ሆይ መንፈስህን ስጠኝ። በኃይል መንፈስ ቅዱስ ወደ እኔ ና። በጌታ በኢየሱስ ክርስቶስ ስም ቃልህ ሲፈታ ብቻ ነውና የሚያበራው፣ ያ የቃልህ ፍቺ ያበራል፣ ሕፃናትን አላዋቂዎችን ጥበበኛ ያደርጋል ተብሎ እንደተጻፈ መንፈስ ቅዱስ ሆይ ቃልህን በመፍታት ወደ እኛ እንድትመጣ ጸልያለሁ። የኔም ልብ የቅዱሳንም ልብ ይዘጋጅ። የኔም አንደበት በፊትህ እግዚአብሔር ሆይ የአፌ ቃልና የልቤ ሐሳብ በፊትህ ያማረ ይሁን። እግዚአብሔር ሆይ በዚህ ቃል ምልልስ ውስጥ መልካም ነገር በእኛ መካከል እንዲመላለስ በገላትያ ላይ ጳውሎስ እንደተናገረው እግዚአብሔር ሆይ በኢየሱስ ስም መልካም የሆነ ነገር ብቻ እንዲተላለፍ እኔ ጸልያለሁ። አባትና ጌታ ቅዱስ እግዚአብሔር ሆይ የሚቋቋመን፣ የሚዋጋን፣ distract የሚያደርጉን፣ ቃልህን ለመልቀም ሀሳባችንን ለመበተን በብዙ አቅጣጫ የተሰለፉ ክፉዎች አሁን በስምህ ስልጣን የረገፉ ይሁኑ። በሳምንት ውስጥ ከሰጠህን 168 ሰዓት ውስጥ ምናልባት ጌታ ሆይ ይቺ ሰዓት ትሆናለች አንድ ሰዓት ያንተን ቃል የምንሰማበት። ነገር ግን እንደ ትልቅ ነገር አድርጎ ጌታ ሆይ ሌላ ነገር እንደቀረብን አድርጎ ከተለመደው ልማዳችን በምኩራብ እየገቡ እነ ጳውሎስ ያደረጉት ከነበረው፣ ኢየሱስ ዘወትር ያደረግ ከነበረው ከጸሎት ቃልህን ከመስማት ልማድ ሊያቋርጠን የሚፈልግ ክፉ አሁንም በስልጣን ስራው የፈረሰ ይሁን። ጌታ ሆይ ስለሰጠህን ቴክኖሎጂ እናመሰግናለን። ስለሰጠህን ስለዚህ opportunity ተመስገን። እግዚአብሔር ሆይ በቃል ውስጥ ያለው መንፈስ የሆነው ቃልህ ወደ እኛ እንዲመጣ እኔ ጸልያለሁ። ይሄ የምነግራችሁ ቃል ሕይወትም ነው መንፈስም ነው እንዳለ ጌታ ኢየሱስ ሕይወት ይዝራብን፣ መንፈስህን ወደ እኛ ያካፍለን። እግዚአብሔር ሆይ ተመስገን፣ ሁልጊዜ ስለምትረዳን በየጊዜው ስላልተለየህን ተመስገን። አሁንም ከኛ ጋር ስላለህ አመሰግናለሁ። ይህን ጊዜ ተረከብ። ብዙዎች መጥተው ይህንን ቃል እንዲካፈሉ ካሉበት ቀስቅስ። እግዚአብሔር የዘላለም አባት ሆይ መንፈስ ሁሉ አንተን ለመስማት የተነሳሳ ይሁን። እግዚአብሔር ሆይ ብዙ ድምፅ በበዛበት፣ ብዙ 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 ድምፅ ባለበት የሚመረጠው ግን ያንተ ድምፅ ነው፣ የእረኛችን ድምፅ ነው። ስለዚህ ጌታ ሆይ በቃልህ የምትናገር አባት ነህና እንድትናገረን ጸልያለሁ። በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር አምላክ ይባርካችሁ። የተወደዳችሁ ወገኖች፣ ዘዳግም ምዕራፍ 2 አውጥተን አንድ ቃል አነብላችሁና ከዚያ በኋላ ቶሎ ቶሎ ቃል አካፍላችኋለሁ። እግዚአብሔርም እንዳለኝ ተመልሰን በኤርትራ ባህር መንገድ ወደ ምድረ በዳ ሄድን። የሴይርንም ተራራ ለብዙ ቀን ዞርን። ለብዙ ቀን ዞርን። እግዚአብሔር እንደተናገረኝ ተመልሰን ወደ ሰሜን ሄድን። ነገር ግን የሴይርን ተራራ ለብዙ ቀን ዞርን። እግዚአብሔርም እንዲህ ብሎ ተናገረኝ፣ ይህንን ተራራ መዞር ይበቃችኋል። ይህን ተራራ መዞር ይበቃችኋል። ወደ ሰሜን ሂዱ፣ ተመልሳችሁ ወደ ሰሜን ሂዱ አለኝ። ሕዝቡንም እንዲህ ብለህ እዘዛቸው፣ በሴይር ላይ በተቀመጡት በወንድሞቻችሁ በኤሳው ልጆች ሀገር ታልፋላችሁ፣ እነርሱም ይፈሯችኋል። እንግዲህ እጅግ ተጠንቀቁ። የሴይርን ተራራ ለኤሳው ርስት አድርጌ ስለሰጠሁት እኔ ከምድራቸው የጫማ መረገጫ ታህል እንኳን አልሰጣችሁምና አትጣሏቸው። ከእነርሱ በገንዘብ ምግብ ገዝታችሁ ትበላላችሁ፣ ውሃም ደግሞ በገንዘብ ገዝታችሁ ትጠጣላችሁ። አምላክህን እግዚአብሔር የእጅህን ሥራ ሁሉ ባርኮልሃልና በዚህ በታላቅ ምድረ በዳ መሄድህን አውቋል። በዚህ በ40 ዓመት ውስጥ አምላክህ እግዚአብሔር ካንተ ጋር ነበረ፣ አንዳችም አላጣህም። በሴይርም ከተቀመጡት ከወንድሞቻችን ከኤሳው ልጆች በአረባ መንገድ ከኤላትና ከጽዮን ጋብር አለፍን ብሎ ሙሴ ይናገራል። ሙሴ በሕይወት እያለ፣ ሙሴ ከመሞቱ በፊት ለሙሴ የመጣ ቃል ነው። በጣም ነው excite የሚያደርገኝ ወገኖቼ። የእግዚአብሔር ስም የተባረከ ይሁን። እግዚአብሔር ሕዝቡን ከግብፅ ያወጣቸው ምድረ በዳ ላይ ሊያስቀራቸው አይደለም። እግዚአብሔር ሕዝቡን ከግብፅ ያወጣቸው ምድረ በዳ ላይ ሊያዝናናቸውም አይደለም፣ ወይም ደግሞ ለጉብኝት አይደለም፣ ቱሪስቶች አይደሉም። ከግብፅ የወጡት ዓላማ ነበረው፣ ከነአን ለመግባት ነው። ነገር ግን ወገኖቼ እግዚአብሔር ለአንድ የከበረ ነገር አውጥቶን በመሃል ግን የሚሆኑ ነገሮች አሉ። ተመልከቱ፣ ከግብፅ የወጡት ከነአን ሊገቡ ነው። ግን ሲና ላይ የቆዩትን ዘመን ተመልከቱ። በተለይ ደግሞ እዚች ዘዳግም 2 ላይ ሙሴ ታሪኩን እንደደገመው ሴር በሚባለው ተራራ ላይ በጣም እንደውም እንግሊዝኛው በጣም ደስ ይለኛል። "We have been long enough" ነው የሚለው። ከሚገባው በላይ አንድ ነገር ውስጥ ቆዩ። ታውቃላችሁ፣ መንገድ ላይ የሚያዘገይ፣ መንገድ ላይ የሚያቆይ፣ መንገድ ላይ የሚያረሳሳ፣ መንገድ ላይ የሚያደክም፣ መንገድ ላይ stuck እንድታደርጉ የሚያደርግ፣ ወደ ተጠራችሁበት እግዚአብሔር ወዳየላችሁ ከፍ ወዳለ ነገር ቶሎ ብላችሁ እንዳትገቡ የሚያዘገይ ነገር ማለት ነው። ይሄ ሴር ተራራ ማለት። እና ራሱ እግዚአብሔር አየና እንዴ you have been long enough። እኔ እኮ ከግብፅ ያወጣኋችሁ ሴይር ተራራ ላይ ብዙ እንድትቆዩ አይደለም። እኔ እኮ ከግብፅ ያወጣኋችሁ በዚህ ምድረ በዳ ላይ እንድትንከራተቱ አይደለም። እኔ እኮ ከዓለም ያወጣኋችሁ፣ እኔ እኮ ከጠላት እስራት ያወጣኋችሁ፣ እኔ እኮ ከሰይጣን እጅ ያወጣኋችሁ፣ ከቤተሰባችሁ፣ ከዘመዳችሁ፣ ከአካባቢ፣ ከጓደኛ፣ ካደጋችሁበት ነገር በወንጌል ኃይል በመንፈስ ቅዱስ እርዳታ ለይቼ እኮ ያወጣኋችሁ እንዲሁ ምድረ በዳ ላይ እንድትባክኑ ሳይሆን በዓላማ ነው ያወጣኋችሁ። Destiny አለን። Of course ወደፊት ገና የዘላለም ፍጹም destiny አለን፣ ከእግዚአብሔር ጋር ለዘላለም የምንኖርበት destiny። ነገር ግን በምድርም ላይ እያለን ደግሞ እግዚአብሔር ወዳየልን ነገር ፈጥነን መግባት አለብንና ዛሬ እግዚአብሔር እንደዚህ ይላችኋል፣ አሁን ያላችሁበትን የምትዞሩትን ተራራ መዞር ይበቃችኋል። ይሄንን ቃል ለእኔ ነው የሚል ሰው ብቻ አሜን ይበልና ይቀበል። ምክንያቱም እግዚአብሔር በቃ ካላለ አንዳንድ ነገሮች ይዘው አያስኬዱም። ታውቃላችሁ፣ አያሳልፏችሁም። በቃ አያሳልፏችሁም። እና ያ እረኛ ያችን ውብ ቆንጆ ምን ይላታል? በቃ በቃ ክረምት አለፈ፣ በጋው መጥቷል፣ የዜማ ወራት ደርሷል። ስለዚህ እርግቤ ሆይ ነይ ውጪ፣ ፊትሽን አሳይኝ፣ ድምፅሽንም አሰሚኝ፣ በቃ አልፏል ይላታል። ወገኖቼ የክረምት ወራት እንዲያልፍ፣ የመዘግየት ወራት እንዲያልፍ፣ የእግዚአብሔርን ያላየንበት ድምፁን ያልሰማንበት ጊዜ እንዲያልፍ ይሄ የእግዚአብሔር ፈቃድ ነው። ስለዚህ ሙሴ ምን ይላቸዋል? You have been long enough። ዛሬ ከእናንተ መካከል ያለሁበት ነገር በጣም ረዘመ ረዘመ፣ ሳልፈልገው ብዙ ቆየሁበት፣ በቃ ብዙ ዞርኩ ይሄንን ተራራ የምትሉት ነገር ካለ የእግዚአብሔር ጉልበት ነው የሚያስፈልገው። የእግዚአብሔር እጅ፣ የእግዚአብሔር ድምፅ ነው የሚያስፈልገው። ዛሬ ወደ እናንተ እየመጣ ያለው የእኔ ድምፅ አይደለም፣ የእግዚአብሔር ድምፅ ነው። ጌታ ምን አላቸው ይላል? ሙሴን እግዚአብሔር ነው የተናገረው። ሕዝቤ ከሚገባው በላይ ይህንን ተራራ ምን አለው? ምን ይለዋል መሰላችሁ? የሴይርን ተራራ ለብዙ ቀን ዞርነው። እግዚአብሔር ራሱ አብሯቸው አለ፣ አብሯቸው አለ፣ ግን ይዞራሉ። እግዚአብሔር አብሮን እያለ ነገር ግን አንድ ነገር አለቅ ብሎን ስንያዝ፣ እግዚአብሔር አብሮን እያለ ማንወድ ተራራ የሚባለውን በጣም ለረጅም ጊዜ ሲዞሩት ትመለከታላችሁ። እና እግዚአብሔር አይ በቃችሁ፣ ሂዱ፣ አሁን ወደ ሰሜን ሂዱ። የምታልፉት በሞዓብ ምድር ነው፣ በሞዓብ በኩል ነው የምታልፉት። ከወንድሞቻችሁ ከኤሳው ልጆች ጋር እንዳትጣሉ። ለእነሱ የሰጠኋቸው ምግብ ነው። ምግብ እንኳ ብትፈልጉ ገዝታችሁ ብሉ። ጫማችሁ የረገጣትን አንድ ቦታ እንዳትወስዱ። ለምን? እስከ ዛሬ 40 ዓመት ሙሉ እግዚአብሔር እንደተጠነቀቀላችሁ አታውቁም ወይ? ምን ጎደለባችሁ? ሁሉን እየሰጠ እዚህ ያደረሰ እግዚአብሔር ነው። የሚያጣላችሁ ምንም ነገር የለም። ሰው ከሰው ጋር የሚጣላው፣ ከወንድሙ ጋር የሚጣላው፣ የሚጋፋው በቃ ሁሉ ይገባኛል ብሎ ሲያስብ ነው። ወይም ደግሞ እግዚአብሔር ከእሱ ጋር እንደሌለ ሲያስብ፣ በጉልበቱ እንዳመጣ ሲያስብ ነው። እና ይላቸዋል እግዚአብሔር፣ 40 ዓመት ሙሉ ማን ነው የተሸከማችሁ? 40 ዓመት ሙሉ ማን ነው ያበላችሁ ያጠጣችሁ? 40 ዓመት ሙሉ ማን ነው የጠበቃችሁ? ከወንድሞቻችሁ ጋር የሚያጣላችሁ ምንም ምክንያት የለም። መብላት ብትፈልጉ እንኳ ገንዘብ ከፍላችሁ ገዝታችሁ ብሉ ይላቸዋል። እና ወገኖቼ ከዚህ ታሪክ በኋላ ከጥቂት ጊዜ በኋላ ሙሴን ወደ ተራራው ወሰደውና እግዚአብሔር ገደለው በዛ ይላል። ሙሴ አብሯቸው ወደ ከነአን እንዳልገባ ታውቃላችሁ። ከነአን ለመግባት ዮርዳኖስን ለመሻገር ሲሉ ነው ይሄንን ቃል የተናገረው። ከዚያ በኋላ ይሄ ቃል የተፈጸመው በኢያሱ መሪነት ነው። ኢያሱ ደግሞ የመራቸው ኢያሱ ምዕራፍ 3 ላይ ታገኙታላችሁ። እንዴት አድርጎ መርቶ ይሄንን ተራራ እንዲበቃ እንዳደረገ። ዛሬ my prayer፣ የኔ ጸሎት ዛሬ ሳንወድ የምንሽከረከርበት ተራራ በኢየሱስ ስም ያብቃ። ሳንወድ የምንኖርባቸው ነገሮች አልወደውም እያልን ነገር ግን ነገም ያው ጠዋትም ስንነሳ ያው እየታገሉን ያሉ ነገሮችን በጌታ በኢየሱስ ክርስቶስ ስም እግዚአብሔር ከኛ ላይ ያነሳል ማለት ነው። ኢያሱ ምዕራፍ 1 ላይ እግዚአብሔር ወደ ኢያሱ መጥቶ ይነግረዋል። ሙሴ ሞተ። ከዛ በኋላ ወደ ኢያሱ መጣና እንዲህ አለው። ምን አለው? ባሪያዬ ሙሴ ከሞተ በኋላ የእግዚአብሔር የሙሴን አገልጋይ የነዌን ልጅ ኢያሱን እንዲህ ብሎ ተናገረው። ባሪያዬ ሙሴ ሞቷል። ተመልከቱ ወገኖቼ፣ ባሪያ እንደሆነ እንሙት፣ እግዚአብሔር ይርዳን። ሙሴ ያን ሁሉ ክብር ያየ ሰው ሲሞትም ባሪያ ተብሎ ነው የሞተው፣ የእግዚአብሔር ባሪያ ተብሎ። እግዚአብሔርን ያየ ሰው፣ እኔ እኮ ከሰው ጋር እኮ በምልክት እናገራለሁ፣ በህልም እናገራለሁ። ከሙሴ ጋር እኮ አፍ ለአፍ ነው የተነጋገርኩት አለ እግዚአብሔር። በሲና ተራራ ላይ ያ ሁሉ ከባድ ክብር ሲወርድ ያየ ሰው ነው። ነገር ግን ሲሞት እንኳ ባሪያዬ ነው የሚለው እግዚአብሔር። የክርስቶስ ባሪያ፣ የወንጌል ባሪያ፣ የእግዚአብሔር ባሪያ እንደሆንን ዘመናችን ይለቅ። ስንጀምር በባርነት በልጅነት የጀመርነውን ስንጨርስም በልጅነትም በባርነት የምንጨርስ እግዚአብሔር ይርዳን። ባሪያዬ ሙሴ ሞቷል። ለኢያሱ በጠዋት መጥቶ ያረዳው እግዚአብሔር ነው። ባሪያዬ ሙሴ ሞቷል። ምክንያቱም አልቀበሩትም፣ አስከሬኑን አልሰጣቸውም፣ ወደ ተራራ ወሰደው፣ በዚያ ሞተ ይላል የእግዚአብሔር ቃል።
ከዚያ በኋላ ምን ይለዋል? ባሪያዬ ሙሴ ሞቷል። ተመልከቱ፣ ቀይ ባህርን ከፍሎ ያሻገረ ሙሴ ነው። ሲቸገሩ ምግብ አምጥቶ ሲራቡ ያበላ ሙሴ ነው። ውሃ ከአለቱ ላይ መትቶ ሰንጥቆ ያጠጣ ሙሴ ነው። አሁን ግን ትልቁ ስራ ከፊት ለፊታቸው ዮርዳኖስ ተቀምጦ ሙሴን ግን እግዚአብሔር ወሰደው። ታውቃላችሁ፣ እግዚአብሔር አንዳንድ ጊዜ የሚሰራው ስራ በእኛ ምርጫ፣ በእኛ አሰራር፣ በእኛ ጊዜ፣ በእኛ schedule ቢሆን ኖሮ የማንስማማበት ነገር ነው። እግዚአብሔር ሆይ፣ this is the time። ሙሴ እኮ አሁን ነው በጣም የሚያስፈልገን። እስኪ የው ዮርዳኖስን፣ እስኪ የው የተንጣለለውን ይሄንን ትልቁን ወንዝ ማን አሻግሮ ከነአን ያስገባል? ኢያሱን ግን እንደዚህ ይለዋል። እንግዲህ ተመልከቱ፣ መጥቶ ምን ይለዋል? ከሙሴ ጋር እንደነበርኩ እኔ ደግሞ ካንተ ጋር ሆናለሁ። ሙሴን ሙሴ ያደረገው የእግዚአብሔር አብሮነት ብቻ ነው። በሙሴ እጅ ውስጥ ያለችው ድንጋይ በትር አይደለችም። የሙሴ ዘር አይደለም። የሙሴ training አይደለም። ሙሴ ከግብፅ ተሰዶ የወጣ፣ ሰው ገሎ የወጣ፣ ታሪኩ ላይ ጠባሳ ያለበት ሰው ነው። ሙሴን ሙሴ ያደረገው፣ በሙሴ እጅ ታምራት የተደረገው፣ ህዝቡን የመራው እግዚአብሔር አብሮት መሆኑ ነው። ስለዚህ ከሙሴ ጋር እንደነበርኩ እኔ ከአንተ ጋር ሆናለሁ። እኔ ከአንተ ጋር ካለሁ ደግሞ ምንድን ነው የሚጎልብህ? ኢያሱ ወጣት ነህ አውቃለሁ፣ ነገር ግን እኔ ከአንተ ጋር ሆናለሁ ብሎ መንገዱን አስጀመረው። የእግዚአብሔር ስም የተባረከ ይሁን። ደስ ይለኛል። ሙሴ ሞቷል፣ ዮርዳኖስ ሞልቷል። ሙሴ ሞቷል፣ ዮርዳኖስ ሞልቷል። ችግር ነው። ነገር ግን አንድ ነገር እንድትሰሙኝ እፈልጋለሁ። በጠዋት ተናግሮ ከግብፅ ህዝቡን ያወጣ እግዚአብሔር ግን ዛሬም በዙፋኑ ላይ ነው። ሙሴ ነው እንጂ የሞተው እግዚአብሔር አልሞተም። ሙሴ ነው እንጂ ያንቀላፋው እግዚአብሔር ዛሬም በዙፋኑ ላይ ነው። ሙሴ ቢሞት መንገድ የመራችሁ ጠርቶ ያወጣችሁ ጌታ ግን ዛሬም ሕያው ነው። እኔ ከአንተ ጋር እሆናለሁ፣ የረገጣችሁትን ሁሉ ትወርሳላችሁ። ወደ ግራም ወደ ቀኝም አትበል። ትጠብቀውና ታደርገው ዘንድ ቃሉን በሌሊትም በቀንም አስበው። የምትሄድበት ሁሉ ይከናወንልሃል። አትፍራ፣ አይዞህ፣ አትደንግጥ። እግዚአብሔር ይኸው ደጋግሞ የሚናገረንን ወገኖች አስተውሉ። እኔ አለሁ አይዟችሁ ነው የሚለው። እኔ አለሁ። ኢያሱን እግዚአብሔር ይሄን እሰጥሃለሁ፣ ሰራዊት አዘጋጅልሃለሁ፣ እንዲህ አደርግልሃለሁ። አንድ promise አልገባለትም። ምን አለው መሰላችሁ? ከአንተ ጋር እሆናለሁ። ዛሬ የእግዚአብሔር ትልቁ promise ከአንተ ጋር ሆናለሁ ነው። በኢየሱስ ክርስቶስ በኩል እግዚአብሔር ላይሄድ በቋሚነት ሊረዳን ከኛ ጋር ሆኗል። አማኑኤል ስሙ የተባረከ ይሁን። ስለዚህ ሙሴ ሞቷል፣ ዮርዳኖስ ሞልቷል፣ እግዚአብሔር ግን በዙፋኑ ላይ ነው። ሃሌሉያ። ተሻገር ይለዋል። በቃ ተሻገር፣ ይህን ተራራ መዞር በቃችሁ። ሳትወዱ የምትሽከረከሩት ተራራ፣ ጉልበት ብቻ ማጥፋት። Life እንደሱ ሆኖባችሁ ያውቃል ወገኖቼ? ይሄዱ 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 ይሄዱና ሲነጋ እዛው ነው ያሉት። ምንም progress አላረጉም። ይሄዳሉ እኮ ላብ በላብ ሆኖ ደክሞ ተሸክመው አሮጊቱ ህፃናቱ ይሄዳሉ ይሄዳሉ። በበነገታው ግን እዛው ቦታ ናቸው። ድካም አለ፣ ላብ በላብ ሆነዋል፣ በጣም ይደክማሉ። ነገር ግን progress የለም። በ life ኣችሁ እንደሱ ሆኖባችሁ ያውቃል? Progress የለም፣ ልፋት ብቻ። Progress የለም፣ ድካም ብቻ። እርምጃ የለም፣ ወደፊት መሄድ የለም፣ ድል የለም። ነገር ግን ልፋት ብቻ። እግዚአብሔር እሱን በቃ ይላል። ዛሬ በኢየሱስ ክርስቶስ ስም በቃ ይላል። በቃ ይህንን ተራራ መዞር በቃ፣ ወደፊት ሂዱ፣ እኔ ከእናንተ ጋር ነኝ ይላል። እና አንድ አምስት ነገሮችን እግዚአብሔር ያደረገላቸውን ልነግራችሁ እፈልጋለሁ። እሱን ተናግሬ መልእክቴን እጨርሳለሁ። አምስቱን ነገሮች በደንብ ከዚሁ ቃል ላይ ነው የማወጣው። በደንብ አድርጋችሁ እንድትሰሙኝ እፈልጋለሁ። ከዛ በፊት አንድ ነገር ልንገራችሁ፣ በጣም ያስገረመኝን። 39 ዓመት ነው ሴር ተራራ የዞሩት። It's amazing። 39 ዓመት፣ ከ40ው ዓመት 39ኙን ሴር ተራራ ነው የዞሩት። I think አንዱም ፍርሃታቸው ያው የያዕቆብን ልጆች የኤሳውን ልጆችን ፈርተዋል። ዮርዳኖስም ከፊት ለፊት አለ። ሌላው ደግሞ ተላመዱ። ብኤልፌጎርን ሰገዱለት፣ ከአሕዛብ ሴቶች አምጥተው አገቡ። በቃ ያላምዳል። ይገርማችኋል። Life ያላምዳችሁና እግዚአብሔር ከጠራችሁ ነገር ያዘገያችኋል። ዛሬ የሚያላምድ መንፈስ በኢየሱስ ክርስቶስ ስም የተመታ ይሁን። እኛ የተጠራን ሰዎች ነን። በዓላማ የተጠራን ሰዎች ነን። ራሳችንን በመጠበቅ እግዚአብሔርን ብቻ በመስማት የምንዘረጋበት ዓመትና ዘመን ይሁንልን ከፊታችን። አይዟችሁ፣ አሁን ያለውም ጨለማ ያልፋል። እግዚአብሔር ያሳልፈዋል። እግዚአብሔር ያሳልፈዋል። ክብር ለሱ ይሁን። ጌታ ስሙ የተባረከ ይሁን። በጣም የሚገርመኝ 39 ዓመት ሙሉ የኖሩበትን፣ የለመዱትን፣ ስር የሰደዱበትን፣ አግብተው ወልደው ተጋብተው የኖሩበትን እግዚአብሔር በድንገት መጥቶ ተነሱ በቃችሁ ይላል። You have been long enough here። በቃ። ዛሬ የአምላኬ ድምፅ በቃ የሚል፣ አእምሯችሁ ምንድን ነው የሚለው? ኧረ እኔ እኮ በጣም እኮ የለመድ ከዚህ ውጭ እኮ ምንም አላውቅም፣ እኔ እኮ እንዴት አድርጌ። No፣ እግዚአብሔር በቃ ካለ በቃ ነው። እግዚአብሔር ስሙኝ በደንብ፣ በሂደት ሳይሆን በድንገት ብዙ ተአምራትን ያደረገ አምላክ ነው። ሰዎች አእምሯችን የሚያምነው እኛ ሂደት ነው፣ process ነው። ታስታውሳላችሁ፣ ሰማርያ የእርግብ ኩስ በሚሸጥበት ጊዜ፣ የአህያ ጭንቅላት በሚሸጥበት ጊዜ፣ ረሃብ ግጥም አድርጎ ህዝቡን እየጨረሰ ሰማይ ድምድም ብሎ ተዘግቶ እያለ መጣና የእግዚአብሔር ሰው ሰማርያ በር ላይ ቆመና ነገ ይላል እግዚአብሔር በዚህ ሰዓት አለ። ምን ማለት ነው? ነገ በዚህ ሰዓት ማለት after 24 hours ማለት ነው። Within 24 hours ማለት እኮ ነው። እንዴ፣ እግዚአብሔር ይሄንን የሚያክል የኢፍ መስፈሪያ ዱቄት በዚች ያህል ገንዘብ ይሸጣል ይላችኋል አለ። ያ ንጉሱ ተደግፎት የነበረው አለቃ ይላል የሚያስበው ሂደት ነው። አእምሮ ይሰራል ወገኖች፣ እንደኛ ነው የሚያስበው። Calculate አረጋትና እንዴ እግዚአብሔር ምሕረት አድርጎ ሰማይን ቢከፍት፣ መስኮቶቹ ቢከፈቱ፣ ዝናብ ቢወርድ፣ ፀሐይ ቢወርድ፣ ቢበቅል እንዴት አድርጎ ነው ለነገ የሚደርሰው? ወገኖቼ ዝናቡ መጥቶ አብቅሎ፣ ፀሐዩ መጥቶ አብስሎ፣ ከዛ በኋላ አድጎ ፍሬ አውጥቶ ታጭዶ ተለቅሞ ተከክቶ ጎተራ ገብቶ ከዛ በኋላ ተፈጭቶ፣ ደግሞ እኮ የእግዚአብሔር ሰው ያለው ምን እንደሆነ ታውቃላችሁ? ስንዴ ይሸጣል አይደለም ያለው፣ ያማረ የስንዴ ዱቄት፣ ዱቄት በቃ አልቆ ያለቀለት ማለት ነው፣ የታሸገ። ታውቃላችሁ፣ እግዚአብሔር የካሳ ጠፉ የምትሏቸውን አንበጣ፣ ኩብኩባ፣ ደጎቢያ ምናምን በላ የምትሉትን በሙሉ በአንድ ቀን መካስ የሚችል አምላክ ነው። ኢዩኤል 1ና 2 ላይ ሂዱና ተመልከቱ። ትንቢተ ኢዩኤል 1ና 2። ለሰው ነው እንጂ የማይቻለው ለእግዚአብሔር ይቻላል። Waste አደረግን፣ በቃ ከሰርን፣ waste አደረግን፣ life ኣችን እድሜያችንን አጠፋነው በዚህ ነገር በምንለው ነገር ላይ እግዚአብሔር ሲነሳ ምንም በቃ ነገ በዚህ ሰዓት ያማረ ዱቄት የሚል ነው። እና አእምሮ ደግሞ ምን ይላል መሰላችሁ? ስለ ዱቄት እንዴት ነው ዱቄት ጋር የሚደረሰው? ያማረ ዱቄት ጋር እንዴት ነው የሚደረሰው? ከድርቅ ጠፍ ካለች ምድር ከተሰነጣጠቀ ማሳ ተነስቶ በ24 ሰዓት ውስጥ ያማረ ዱቄት እንዴት ነው የሚደረሰው እያለ ያስባል አእምሮ። የእግዚአብሔር ሰው ተናገረውና ዝም ብሎ ዘወር ብሎ ሄደ። ንጉሱም እንዲህ አለው፣ ንጉሱ ተደግፎት የነበረውን አለቃ አንተ አለው ማየቱን ታያለህ አለው፣ እግዚአብሔር ስለሚያደርግ ታያለህ፣ ነገር ግን አላመንክምና ከዚህ አትካፈልም አለው። እኔ ዛሬ ይህንን ድምፅ በምትሰሙ ወንድሞቼ እና እህቶቼ ላይ በሙሉ የእምነት መንፈስ ይምጣ። እግዚአብሔር ካለ ይችላል፣ እግዚአብሔር ካለ ያደርጋል፣ እግዚአብሔር ከወሰነ ይሆናል የሚል የእምነት መንፈስ በእናንተ ላይ ይምጣ። አሜን። የሆነውን ነገር ታውቃላችሁ። ዝናብ መዝነብ አላስፈለገውም። ፀሐይ ማብሰል አላስፈለገውም። መታጨድ፣ መወቃት፣ መፈጨት አላስፈለገውም። ሰማሪያ ከተማ ውስጥ ብዙ ዱቄት ነበር፣ የስንዴ ዱቄት። ከዚያ በኋላ ሰራዊት የመጣባቸው መስሏቸው የአራቱን ለምጻሞች ኮቴ የ1 ሚሊዮን ሰራዊት አስመስሎ ድምፅ አሰምቶ እግዚአብሔር ከተማዋን የከተማዋን ነዋሪ በሙሉ ጥሎ ሲወጣ ገብተው እነሱ የተዘጋጀ ዱቄት በዘበዙ። እንደውም ምግብ ተዘጋጅቶ አገኙ ነው የሚለው። I think ምግብ ተዘጋጅቶ አገኙ ከዱቄትም አልፎ። እግዚአብሔር ይኸው በሂደት ሳይሆን በድንገት ተአምራት የሚያደርግ አምላክ ነው። ነገ በዚህ ሰዓት ካለ ነገ በዚህ ሰዓት ነው። ይሄ እንዴ የኔ ነገር እኮ አታውቀውም፣ እንደዚህ እኮ ነው፣ የእኛ family እንደዚህ ነው፣ የኔ ህይወት እኮ እንደዚህ ነው፣ ብዙ እኮ ሞክሬያለሁ። አዎ እሱ ሁሉ አውቃለሁ፣ እኔም እንደሱ ውስጥ አልፌ አውቃለሁ። ነገር ግን እግዚአብሔር ነገ ካለ፣ እግዚአብሔር ነገ ካለ ነገ ነው። ከየት አመጣህ አይባልም፣ እንዴት ታደርጋለህ አይባልም። በድንገት ተአምራት ያደረገ አምላክ ነው። እግዚአብሔር ብታዩ በጣም ትልልቅ ነገሮችን ይሄ መጽሐፍ ቅዱሳችሁን አውጥታችሁ አሁን concordance ላይ sudden, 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 suddenly የሚል ብታዩ በድንገት በድንገት ሙሉ በድንገት ነው። በቃ ድንገት ማለት ደግሞ ሰው ሳይዘጋጅ፣ ሳይጠብቀው፣ expect ሳይደረግ፣ calculation ኑን አልፎ ማለት ነው። አሁን ያለንበት ሁኔታ ራሱ እግዚአብሔር በድንገት አንድ ነገር ማድረግ ይችላል። CDC እንዲህ ቢልም፣ FDA እንደዚህ ቢልም፣ ፕሬዚዳንቱ እንዲህ ቢሉም፣ task force ኡ እንደዛ ቢልም፣ እነ ዶክተር ፋውቺ እንደዚህ ቢሉም፣ የእንግሊዝ ሳይንቲስቶች እንደዛ ቢሉም፣ እግዚአብሔር ሲነሳ ግን በድንገት ነው የምላችሁ። በቃ suddenly የሚባል አለው እሱ። ማንም ያላዘጋጀው፣ ማንም የማያውቀው፣ የትኛውም ላቦራቶሪ ውስጥ የሌለ እግዚአብሔር ድንገት የሚለው ነገር ደግሞ አለው። ይችላል ጌታ። ታስታውሳላችሁ? እግዚአብሔር በድንገት መንፈስ ቅዱስ በመጣበት ጊዜ የሐዋርያ ሥራ ምዕራፍ 2 እዛች ጠባብ ክፍል ውስጥ ተቀምጠው እያለ ድንገትም እንደሚነጥቅ አውሎ ንፋስ ነው የሚለው። ፍርሃታቸውን አልፎ፣ ስጋታቸውን አልፎ፣ መደበቃቸውን አልፎ ድንገት በቃ promise አድርጎት ነበር። ድንገት እንደሚነጥቅ አውሎ ንፋስ መጣ፣ በእያንዳንዳቸው ላይ ተከፋፈለ፣ ተቀመጠ። ያን ቀን የወጣች ቤተክርስቲያን ይኸው ዓለምን ሞላች። ክብር ለኢየሱስ ይሁን። ድንገት ነው ጉብኝት የሚሆነው። እነዛ እረኞች ሲጠብቁ በግ ድንገትም የሰማይ መላእክት መጥተው አብረዋቸው ሆኑ ይል የለም እንዴ? ነገሯቸው። ዛሬ በዳዊት ከተማ መድኃኒት ክርስቶስ ተወልዷል አሏቸው። ይኸው ኢየሱስ በድንገት መጣ። መንፈስ ቅዱስ በድንገት መጣ። ሚልኪያስ 3 ሂዱና ደግሞ ተመልከቱ። የምትጠብቁት ጌታ በድንገት ይመጣላችኋል ይላል። እግዚአብሔር አብ በድንገት ይመጣል። እንዴ ስላሴ በድንገት ነው የሚሰራው። ይኸውላችሁ እግዚአብሔር sudden የሆነ ድንገተኛ የሆነ ነገር ያደርጋል። ክብር ለሱ ይሁን። ዝም ብለህ የኖርክበትን ነገር በቃ ይላል እግዚአብሔር ተገልጦ። አይ you have been long enough፣ እንኳን አንተን ያልወደድኩትም እያለፍሽበት ያለውን ሁኔታ ይለናል። በቃ ጌታ ተገልጦ እና በድንገት ተአምራት ማድረግ የሚችል አምላክ ነው። Let's agree ከእግዚአብሔር ጋር፣ በድንገት ተአምራትን ከሚያደርገው አምላክ ጋር let's agree። ብዙ ምስክርነት ነግራችሁ ነበር፣ ብዙ ጊዜ የለኝም እንጂ በህይወት ያየሁት፣ በሰዎች ህይወት ውስጥ ያየሁት። ክብር ለአምላካችን ይሁን። እነዚህን አምስት ነገሮች ግን ዛሬ ልንገራችሁ። እንዴት ነው ታዲያ ዮርዳኖስን የምንሻገረው በድንገት? እንዴት ነው አሁን ካለንበት ነገር የምንወጣው? ይኸውላችሁ ለብዙ ጊዜ ስናገር ሰምታችሁኝ ይሆናል። በበረዶ የተያዘ መኪና አንዴ በረዶ ከያዘው፣ stuck አድርጎ ከያዘው የፈለገውን ያህል ነዳጅ ቢያጠፋ እየተሽከረከረ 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 ነው የሚሄደው እንትኑ ምንድን ነው ስሙ? ይሄ ጎማው stuck ያደርጋል። ጭቃም ሀገራችን ታስታውሱ ከሆነ stuck እና ምንድን ነው የሚደረገው? ወይ ከሱ ጉልበት በላይ የሆነ ከኋላ መጥቶ ይገፋዋል፣ ወይም ከፊት ለፊት እንደዚህ ጎትቶ ያወጣዋል። ከሱ ጉልበት በላይ የሆነ ያስፈልጋል። እኛ stuck ያደረግንባቸው ነዳጅ ማጥፋት ብቻ ነው። Same thing፣ ትላንት ያደረግነውን ዛሬም፣ ዛሬም ያደረግነውን ነገም እያደረግን፣ የዘላለም አምላክ የእግዚአብሔር ሕያው ቃል ግን ከእኛ ጉልበት በላይ የሆነ ሲመጣ ግን ነቅሎ መንጭቆ ነው የሚያወጣ። ይኸው ቃሉ እነሆ፣ ይኸው ቃሉ እየሰማችሁት ያላችሁት። አምስት ነገሮችን ነው observe ያደረግኩት ሳጠና። የመጀመሪያው ምንድን ነው የሚላቸው? ጉብኝት በቃ ወደ ዮርዳኖስ ሊወርዱ ማለት ነው። ያ ሁሉ ሰው ወርዶ እንሻገር ሊላቸው፣ ሙሴ ሞቷል፣ ዮርዳኖስ ሞልቷል። ማን ነው አሁን እንዲህ መጥቶ የሚያሻግረን? ሙሴ የለም፣ ዱላውም የለችም። ኢያሱ ገና አዲስ leader ነው፣ አልተፈተንም። እና በቃ ጠዋት ተነሱ። ምን ይላል መሰላችሁ? ምዕራፍ 3 ላይ ኢያሱም ማልዶ ተነሳ፣ እርሱና የእስራኤልም ልጆች ሁሉ ከሰጢም ተነስተው ወደ ዮርዳኖስ መጡ፣ ሳይሻገሩም በዚያ አደሩ ይላል። ይህንን ርዕስ አንዴ ስሰብክ ምን ብዬ ነበር ያልኩት? ከሰጢም ተነሱ፣ ዮርዳኖስን ተሻገሩ፣ የተሰጣችሁን ተስፋ ውረሱ ብዬ ነበር የሰበኩት። ሴር ተራራ፣ ሰጢም አንድ አይነት ነው፣ አንድ አካባቢ የነበረ ነው። እና ከሰጢም ምንድን ነው የሚላቸው? ተነሱ። የመጀመሪያው point ምንድን ነው? በማለዳ ተነሱ። ይሄ አሁን በማለዳ ተነሱ የሚለው እንደዚሁ ዝም ብሎ የተጻፈ እንዳይመስላችሁ። ማለዳ መነሳት የጸሎት ምልክት ነው። ማለዳ መነሳት እግዚአብሔርን መፈለግ ምልክት ነው። አብርሃም ታስታውሳላችሁ፣ በማለዳ ይነሳ ነበረ። ኢየሱስ በማለዳ ተነስቶ ከአባቱ ጋር ይነጋገር ነበር። በማለዳ መነሳት ማለት ጸሎት ነው። መሻገር የሚፈልግ ሰው፣ ይሄ ያለሁበትን ሁኔታ አልወደውም፣ በቃኝ፣ እግዚአብሔር በቃ በል የሚል ሰው የሚጸልይ ሰው ነው። ወገኖቼ፣ ጸሎት ነገሮችን ይለውጣል። ብዙ ሰው ቤት ውስጥ ተለጥፎ አይታችኋል። Prayer changes things. Yes, of course it does። የጻድቅ ሰው ጸሎት ኃይል ታደርጋለች። አዎ አለች። ከኛ አይደለም፣ ነገር ግን intention ኣችን ነው የሚያሳየው። ስንጸልይ እኮ ራሴን እኮ እየገደልኩት ነው። ራሴን እኮ አልቻልኩም እያልኩ ነው። ራሴን እኮ ቦታውን እያስያዝኩት ነው። የአምላኬን እርዳታ እኮ እየፈለግኩ ነው። ወገኖቼ፣ ችግር ከብዙ አቅጣጫ ሊመጣ ይችላል። መጽሐፍ ቅዱስ እንደሚነግረን ግን እርዳታችን ግን ከአንድ ቦታ ብቻ ነው። ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው። Swine flu ከ Spanish መጣ፣ MERS ከ Middle East መጣ፣ SARS ከእንትን መጣ፣ ኮቪድ ደግሞ ከውሃን ቻይና መጣ። ችግር ነገም ከብዙ አቅጣጫ ሊመጣ ይችላል። ረዳታችን ግን ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው። ዓይኖቼን ወደ ተራሮች አነሳሁ፣ ከየት ይምጣ አለ ዘማሪው። ረዳታችን ከሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው። ማለዳ ተነሱ፣ የእግዚአብሔርን ፊት እንፈልግ ወንድሞቼና እህቶቼ። በጸሎት ተአምራት ይሆናል። በጸሎት አዋጅ ይለወጣል። በጸሎት በእኛ ላይ የተሰለፉ ይበተናሉ። በጸሎት ወገኖች ብዙ ተአምራት ይሆናል። Conspiracy ሲሰሩበት ዳንኤልን ትዝ ይላችኋል። እሱ አያውቅም። በቅንነት ነው ዝም ብሎ የሚያደርገው። ግን ከኋላው ይተበትባሉ እነ ተብትቤ። ምንም ሊያገኙበት አልቻሉም። ከአምላኩ ሕግ በስተቀር ምንም ነውር ሊያገኙበት አልቻሉም። ግን ይተበትባሉ፣ ያወራሉ፣ ለንጉሱ ሄደው ነገር ይሰራሉ፣ አዋጅ ያስወጣሉ። ቢሮ ሲገባ አንድ ቀን ማስታወቂያ ተለጥፏል። ምንድን ነው ሲል ከዛሬ ቀን ጀምሮ ለዚህ እኔ ለአንድ ወር ያህል ወደ አምላኩ የሚጸልይ አንድ ሰው እንዳይኖር፣ ሲጸልይ የተገኘ ይላል ማሳሰቢያ ይልና ከታች በተራቡ አንበሶች ጉድጓድ ይገባል። እሱ አያውቅም። ለካ ከዚህ አዋጅ ጀርባ ዳንኤልን ለማጥፋት የተደረገ conspiracy ነው። የዚህ ሰውዬ quality ምንድን ነው በሉኝ እስቲ ዳንኤልን። ሁልጊዜ እንደ ልማዱ በአምላኩ ፊት ሶስት ጊዜ ይጸልይ ነበር። እግዚአብሔር ወደ ቀደሙ መልካም ልማዶቻችን ይመልሰን። ጸሎት ለሰው ነው በአብዛኛው የምንጸልየው፣ በአሁኑ ጊዜ show ነው ወገኖች። ጸሎት ወደ ጎን አይጸልይም። ጸሎት ወደ ላይ ነው። በቤታችን የካድነውን እግዚአብሔር በሰው ፊት ግን በጣም ብዙ ጸሎተኛ መስለን ለመታየት የምንሞክርበት ጊዜ አለ። እግዚአብሔር ግን genuine ወደ ሆነው ጸሎት ተመለሱ ይላል። ጸሎት የልብ ጉዳይ ነው። ጸሎት የግንኙነት ጉዳይ ነው። ጸሎት በርን የመዝጋት ጉዳይ ነው። ማልዶ ተነሱ። ማልደን ብንነሳ፣ ለእግዚአብሔር ሸክማችንን ብንተው ወገኖቼ ተአምራት እናያለን። ተአምራት እናያለን። ጸሎት ይሰራል። ወንድሞቼ እናቶቼ፣ በጨነቀኝ ጊዜ ወደ እግዚአብሔር ጮኩ ነው የሚለው ባሪያው ዳዊት። ጸሎት ይሰራል ወገኖቼ። እግዚአብሔር የሚሰማ አምላክ ነው። ዓርብ ዕለትም ስናገር ነበረ። ሰምቶ የሚመልስ አይቶ የሚራራ አምላክ እኛስ አለን የሚል መዝሙር ቤቴል መካነ ኢየሱስ የነበረች ሙሉ የምትባል እህት አሁን ወደ ጌታ ሄዳለች። ስትዘምር ከዛሬ 25 30 ዓመት በፊት አስታውሳለሁ። ሰምቶ የሚመልስ አምላክ ነው ያለን ወገኖች። የእኛ እግዚአብሔር የሚሰማ የሚመልስ ነው ያለችው ሊሊም ስትዘምር፣ እግዚአብሔር የሚሰማና የሚመልስ አምላክ ነው። ኢየሱስ ከአባቱ ጋር connected ነበረ። ወገኖቼ፣ ዳንኤልን ታስታውሱ የለም? ታዲያ ቢሮ ገብቶ ያ ሁሉ ነገር ከሆነ በኋላ፣ ያ ሁሉ ተንኮል፣ ያ ሁሉ conspiracy እንዳለ ሳያውቅ እሱ ዝም ብሎ ይጸልይ ነበር።
ምንድን ነው ታዲያ ከአንበሶች ጉድጓድ ያወጣው? ወገኖች፣ ጉድጓድ ውስጥ እስኪገባ እኮ እግዚአብሔር ዝም አለ። ዝም በቃ። አንዳንዴ እግዚአብሔር ጋር እየጸለየ፣ እኔ እኮ ጸልያለሁ፣ እኔ እኮ እግዚአብሔርን እፈልጋለሁ፣ ግን እግዚአብሔር ዝም አለ። አዎ ዝም ያለ ይመስልሻል፣ ግን እህቴ እግዚአብሔር ዝም አላለም። ከመጋረጃው ጀርባ አሁንም በስራ ላይ ነው። ዳንኤል እኮ አንበሳ ጉድጓድ ውስጥ እስኪገባ ድረስ ዝም ብሎታል። ግን ከመግባቱ በፊት ቀደም ብሎ መልአክ ልኮ ነበር። አላየውም። መልአክ አይታይም ለሰው። ሄዶ ገብቶ መልአኩ ፊት ታች ገብቶ ጉድጓድ ውስጥ እየጠበቀው ነው ዳንኤል። እና ሲገባ አንበሶቹ already መልእክት ተነግሯቸዋል። አንድ የሚጸልይ አምላኩን ጠዋትና ማታ በኢየሩሳሌም ትይዩ መስኮቱን ከፍቶ እግዚአብሔርን የሚያመልክ፣ በአምልኮና በጸሎቱ ላይ ምንም ነገር ብታመጡ እሺ የማይል ሰው ሊመጣ ነውና አሁን ሲመጣ እሱን እንዳትበሉት በሉ፣ አፋችሁን ዚፕ ላደርግ ነው የመጣው ብሎ መልአኩ የሁሉንም አንበሳ እየዞረ ስር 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 አድርጎ ዳንኤል ተወረወረ። ዳንኤል እስከዛች moment ድረስ integrity ውን ጠብቆ ነው። በእግዚአብሔር ላይ ስንፍናን አልተናገረም፣ እንደዚህም አላለም። በቃ እግዚአብሔር ከወደደ ገባለሁ እንጂ ጸሎቴን አላቆምም ብሎ ገባ። ልክ ሲገባ አንበሳ በሙሉ ጸጥ። እንዳውም አደረ ነው የሚለው ሌሊቱን። አንበሳ ለስላሶች ናቸው፣ ምቹዎች ናቸው፣ ታውቃላችሁ። ፀጉራቸው ጎፈሩ ምኑ አንዱ ላይ ተኝቶ አንዱ ላይ ተንተርሶ በቃ አንዱ ብርድ ልብስ ሆኖት ለጥ ብሎ አድሮ ጠዋት እንደውም የቀሰቀሰው ንጉሱ ነው። በጣም ጥሩ እንቅልፍ ላይ ነበረ። መጥቶ ይላል መጽሐፍ ቅዱስ፣ አንብቡት ዳንኤልን ሄዳችሁ፣ አንኳኳና በሩን፣ የልዑል አምላክ ባሪያ ዳንኤል ሆይ፣ ሁልጊዜ የምታመልከው አምላክህ ከአንበሶቹ አፍ ሊያድን ችሏል ወይ አለው ይላል በጠዋት። ወገኖች፣ ሶስት ነገር ያስገርመኛል። የልዑል ባሪያ አምላክ መሆኑን አውቋል፣ ባሪያ መሆኑን አምኗል። ደግሞ ሁልጊዜ የምታመልከው አምላክ ነው ያለው። ታውቃላችሁ፣ በቃ ሁልጊዜ የሚጸልይ፣ ሁልጊዜ የሚያመልክ፣ ነገር ቢሞላ ባይሞላ፣ ሰዎች ተንኮል ቢያደርጉበት ባያደርጉበት፣ ወደ ጉድጓድ ቢጣል ባይጣል፣ በቃ እሱ መልካም ሰው እንደነበር እናውቃለን። ጉቦ ስላስቀረ ነው ያን ሁሉ የቀኑበት፣ ታክስ በአግባቡ ለንጉሱ ይመጣ ስለነበር እና አንበሶችን አሳስሮለት ነበርና ንጉሱ ሊያድን ችሏል እንዴ የምታመልከው አምላክ አለው። እንዴ ንጉሥ ሆይ ሺህ ዓመት ንገስ። አልተቀየመውም። ታውቃላችሁ፣ ጥሎታል እኮ። ሺህ ዓመት ንገስ ብሎ ባርኮት ነው የጀመረው። እንዴ በአምላኬ ፊት ቅንነት ተገኝቶብኛል፣ አንተንም ንጉሱን አልጎዳውህም። ታክስ በደንብ ነው የሰበሰብኩልህ፣ አልጎዳውህም። ኑሮዬን እጄን ታውቃለህ። አምላኬ አለው መልአኩን ልኮ የአንበሶቹን አፍ ዘጋልኝ። ጸሎት፣ በማለዳ ተነሱ፣ በማለዳ ተነሱ። Genuine ወደሆነ ጸሎት፣ የአባትና የልጅ ግንኙነት ወደሆነ ጸሎት፣ ዲፕሎማሲ ወደሌለው ጸሎት፣ የቃላት ማሳመር ጉዳይ ሳይሆን የልብ ማፍሰስ ጸሎት፣ ለሰው የሚታይ ሳይሆን ለእግዚአብሔር የሚታይ ጸሎት፣ ወደ ጎን ሳይሆን ወደ ላይ የሚጸለይ ጸሎት፣ አሽሙር የሌለበት ጸሎት፣ ሌላውን ማንነካበት ጸሎት፣ ነገር ግን ወደ እግዚአብሔር የምንቀርብበት ጸሎት፣ ወደ እሱ ብንገባ ወገኖች የጻድቅ ሰው ጸሎት በስራው ኃይለኛ ነገር ታደርጋለች ነው የሚለው። ኃይለኛ ነገር ይሆናል በኢየሱስ ክርስቶስ ስም። ዮርዳኖስን የሚከፍል ጸሎት፣ ከፊታችን የሚያጓራውን ወንዝ የሚከፍል ጸሎት ይሆናል በጌታ በኢየሱስ ክርስቶስ ስም። እግዚአብሔር ይችላል። እግዚአብሔር ይችላል ወገኖቼ። ወደ ጸሎት እንመለስ። ጸሎት የሚከለክሉንን ነገሮች እናስወግዳቸው በቀላሉ። ቤት ውስጥ ጧት ተነስተን እንዳንጸልይ የሚያደርጉን የመጀመሪያው ቴክኖሎጂ ከሆነ ቴክኖሎጂ እናስወግድ፣ ራቅ እናድርገው። Next ነህ፣ ሰከንድ ነህ፣ number one ልትሆን አትችልም፣ priority አትሆንም። የኔ የመጀመሪያ የአምላኬን ፊት ማየት ነው እንበልና እንወስን። ጸሎት distract የሚያደርጉን ቲቪ ከሆነ ቲቪ፣ ቴክኖሎጂ ይሂድ፣ cellphone ከሆነ ይሂድ። በቃ መጀመሪያ እኔ የአምላኬን ፊት ነው የማየው። ፊቱን አይቼ እወጣለሁ። ከዛ በኋላ ነገር ይቀናልኛል፣ ቀኔን እቀድመዋለሁ። እግዚአብሔር የጸሎትን ጸጋ ይመልስ። ሁለተኛ ቶሎ ልሂድ፣ ተቀደሱ ነው የሚለው። መጀመሪያ ማለዳ ተነሱ ነው። ሁለተኛ ደግሞ ተቀደሱ ይላቸዋል። እዛው ላይ ነው እኮ ቁጥር 5 ኢያሱ ምዕራፍ 3 ስሙ። ኢያሱም ሕዝቡን እንዲህ አላቸው። እንደዚህ እኮ ሄደው ሰፍረው ሳይሻገሩ አደሩ አይደል የሚለው፣ ከወንዙ ፊት ለፊት ሆኖ ይነግራቸዋል። በማለዳ ተነሱ። አሁን ደግሞ እዩ፣ ነገ እግዚአብሔር በመካከላችሁ ድንቅ ያደርጋልና ተቀደሱ። በቃ ይኸው ነው። ድንቅን ማየት የሚፈልግ ሰው በእግዚአብሔር ፊት መቀደስ አለብን። ወገኖቼ እንዴት ነው እያሳለፍን ያለነው? አሁን በብቸኝነት ያለንበትን፣ በ quarantine ያለንበትን ጊዜ ኃይል የምናጠራቅምበት፣ ሰይፋችን የሚሳልበት፣ መራገፍ የሚገባቸውን ነገሮች ለማራገፍ እግዚአብሔር አሁን ረድቶናል። አሁን እድል ሰጥቶናል። ሳንወዳቸው ተጣብቀው ያሉ እግዚአብሔርን እያሳዘንበት ያለ ነገር በኢየሱስ ክርስቶስ ስም ከኛ ይራገፍ። እግዚአብሔር እንድንቀደስ ይፈልጋል። ያለ ቅድስና እግዚአብሔርን ደስ ማሰኘት ማየትም አይቻልም። ወገኖቼ ሰው በራሱ ምንም ማድረግ አይችልም። ራሳችን በራሳችን መቀደስ የምንችል ሰዎች አይደለንም። ግን ማስወገድ ያለብንን ነገር ደግሞ ማስወገድ እንችላለን። መተካት አለብን። አእምሯችን እንዳይታደስ ዓለምን እንድንመስል የሚያደርጉ ነገሮችን በሙሉ እናስወግድ። አንድ ወንድም ልክ ጌታ እንደተቀበለ ገና ወጣት ነበረ ኢትዮጵያ።
የመጀመሪያው ቀን በቃ ገባውና የጌታ ነገር ቤቱ መጀመሪያ ገብቶ አንድ ትንሽ dorm፣ አንድ ትንሽ ክፍል ነበረችውና ድሮ ጎረምሶች room የሚለጠፉትን ስዕሎች ታውቃላችሁ። በቃ የዘፋኙ ስዕል፣ ሲጃራ ሲያጨስ ምን ሲል ምን፣ የሴቶች ስዕል በሙሉ እንደሄደ መጀመሪያ እሱን በቃ ገነጣጠለ ጣለና ሌላ ሌላ መልካም ነገሮች መለጠፍ ጀመረ። በቃ መተካት አለብኝ አለ። I agree ወገኖቼ፣ የስጋ ጥረት አይደለም፣ ነገር ግን መተካት መቻል አለብን። አስተሳሰባችን መተካት መቻል አለብን። ወደ እኛ የሚገባውን ነገር intake ኣችንን መተካት መቻል አለብን። ወደ ቅድስና የሚመራንን፣ ወደ እግዚአብሔርን መፈለግ የሚመራንን፣ ወደ በጎ ነገር የሚመራንን፣ ጌታን ወደ ማገልገል የሚመራንን፣ ለሰዎች ወደ መቆረስ የሚመራንን፣ ለእግዚአብሔር ስራ ወደ መስጠት የሚመራንን በጎ ነገሮችን ነው input ማድረግ ያለብን። በውስጣችን ሁለት በሬዎች ይታገላሉ ይባላል። የሚያሸንፈው የትኛው ነው ቢባል ጥሩ አድርገን የመገብነው ነው። የምንመግበው ሌላ ነገር ሆኖ ግን አሸናፊ ህይወትን ለመኖር የምንፈልግ ከሆነ እሱ አይሆንም። ስለዚህ ተቀደሱ አላቸው ይላል። ተቀደሱ፣ ተቀደሱ፣ ተቀደሱ። መጽሐፍ ቅዱስ ሮሜ 12 ከቁጥር 1 እስከ 2፣ እሱን ቤታችሁ እንድታነቡ ትፈልጋለሁኝ። ምንድን ነው የሚለው? የእግዚአብሔር ፈቃድ እሱም በጎና ደስ የሚያሰኝ የሆነውን ነገር ለይታችሁ ታውቁ ዘንድ በአእምሯችሁ መታደስ ተለወጡ እንጂ ይሄንን ዓለም አትምሰሉ ነው የሚለው። እግዚአብሔር በአእምሯችን እንድንታደስ ይፈልጋል። እውነተኛ ተሐድሶ የሚጀምረው ከአእምሮ ነው እንጂ ከድርጊት አይደለም። አእምሯችን ሲለወጥ ነው ድርጊታችን የሚለወጠው። እና ከአሁን በፊትም ተናግሬ ያለውኝ አንዳንድ ንግድ ቤቶች ጥሩ የማይሆኑ ቢዝነሶች አሉና ጥሩ ጎበዝ ሰው ይገዛውና ምን ብሎ ይለጥፋል? Under new management ብሎ ይለጥፋል። ያኔ የሚያይ ሰው ሲያይ wow፣ ይሄ ነገር ለካ ተለውጧል። ቤቱ ያው ነው ያለው፣ ዕቃ ያው ነው፣ ጠረጴዛው ያው ነው፣ ወንበሩ ያው ነው። ነገር ግን management ኡ ተለውጧል፣ መስተንግዶ ተለውጧል፣ የምግቡ ጣዕም ተለውጧል። ሰዎች ይገባሉ። ወገኖቼ፣ ልክ በእግዚአብሔር ጌታን ስንቀበል በመንፈስ ቅዱስ management ውስጥ ነው አእምሯችን መሆን ያለበት። አእምሯችን ካልተለወጠ ኑሯችን ሊለወጥ አይችልም። ስለዚህ የመጀመሪያው በማለዳ ተነሱ የሚል ነበረ። ሁለተኛው ደግሞ ተቀደሱ የሚል ነው። ተቀደሱ ይላቸዋል። ነገ እግዚአብሔር ተአምራት ያደርጋልና እንዳውም ሌላ ቦታ ምንድን ነው የሚላቸው? ወደ መንደራችሁ ተአምራት ለማድረግ ሲመጣ እግዚአብሔር ቆሻሻ ነገር እንዳያይና ፊቱን ዞር ብሎ እንዳይሄድባችሁ ሰፈራችሁ የጸዳ ይሁን ይላቸዋል። ተአምራት ሊያደርግ መጥቶ ፊቱን ዞር የሚያደርግ ነገር በእኛ ሕይወት ውስጥ አይገኝ በኢየሱስ ክርስቶስ። ስለዚህ ራሳችን ወደ ቅድስና የሚመራንን፣ ጌታን ወደ መውደድ የሚመራንን፣ ወደ እሱ ወደ መቅረብ የሚመሩንን ነገሮች በማድረግ አእምሯችንን እናድስ። እግዚአብሔር ይባርካችሁ። ሶስተኛ፣ አምስት ነገር ነው እናገራለሁ ያልኩት። የመጀመሪያው በማለዳ ተነሱ፣ ጸልዩ ማለት ነው። ሁለተኛ ተቀደሱ። ሶስተኛ ደግሞ ታቦቱን ተከተሉ። ታቦቱን ተከተሉ። በጣም ይገርመኛል። ምን አለ እዛው ምዕራፍ 3 ቁጥር 8 ላይ? አንተም የቃል ኪዳኑን ታቦት የሚሸከሙትን ካህናት በዮርዳኖስ ውሃ ዳር ስትደርስ በዮርዳኖስ ውስጥ ቁሙ ብለህ እዘዝ አለው። እግዚአብሔርም ኢያሱን ከሙሴ ጋር እንደሆንኩ እንዲሁ ከአንተ ጋር መሆኔን ያውቁ ዘንድ በዚህ ቀን በእስራኤል ሁሉ ዓይን ከፍ ከፍ አደርግሃለሁ። ይቅርታ፣ ቁጥር 4 ላይ በእናንተና በታቦቱ መካከል ያለው ርቀት በስፍር 2000 ክንድ ያህል ይሁን። በዚህ መንገድ በፊት አልሄዳችሁበትምና የምትሄዱበትን መንገድ እንድታውቁት ወደ ታቦቱ አትቅረቡ ብለው አዘዙ። 2000 ክንድ ለካና ታቦቱን ተከተሉ እንጂ ታቦቱን ቀድማችሁ አትሂዱ። ለምን ሄዳችሁ አታውቁም? በዚህ ዮርዳኖስ ስትደርሱ ለካ ሚስጥሩ ያለው ምንድን ነው? ለካ ዮርዳኖስ password ኡ ታቦቱ ነው። ዮርዳኖስ የሚከፈለው ታቦቱን የተሸከሙት ካህናት ሲረግጡት ነው። እንደ ድሮ ቢሆን ግን ታቦቱን አልፎ ዝም ብለው ሄደው ወንዝ ይዟቸው ይሄድ ነበረ። እግዚአብሔር ምን እያለ እንደሆነ ታውቃላችሁ? ታቦቱን ተከተሉ፣ ኢየሱስን ተከተሉ። ኢየሱስ ይርገጠው፣ ወንዙ ይከፈላል። ይሄ ያላችሁበት የኖራችሁበት ሳትወዱ እየተሽከረከራችሁበት ያለውን ነገር እንዲበቃ ኢየሱስን ተከተሉ። ከአሁን በፊት ሄዳችሁበት አታውቁ። ይህን የተአምራት ይህንን ኃይለኛ የሆነ ከፊታችሁ ያለውን መልካም ነገር ሄዳችሁበት አታውቁም። ዮርዳኖስን በዚህ ሁኔታ ተከፍሎ ሄዳችሁበት አታውቁም። ሙሴ የለም። አሁን የሚያስፈልጋችሁ ታቦቱ። Key ው ያለው ምንድን ነው? ተመልከቱ። ግን ቁጥር 4 ላይ መታችሁ ስትመለከቱ በጣም ደስ የሚለኝ ቃል አለ። ምን አለ መሰላችሁ? ጌታ እግዚአብሔርን ታቦት የተሸከሙ ካህናት እግር ጫማ በዮርዳኖስ ውስጥ ሲቆም ከላይ የሚወርደው የዮርዳኖስ ውሃ ይቋረጣል፣ እንደ ክምርም ሆኖ ይቆማል። እንዲህም ሆነ፣ ሕዝቡ ዮርዳኖስን ሊሻገሩ ከየድንኳናቸው በወጡ ጊዜ የቃል ኪዳኑን ታቦት የተሸከሙ ካህናት በሕዝቡ ፊት ይሄዱ ነበር። ቁጥር 15 እንደ መከር ወራት ሁሉ ዮርዳኖስ እጅግ ሞልቶ ነበርና ይላል። እኔ በጣም በጣም ደስ ይለኛል። ታውቃላችሁ፣ እግዚአብሔር ተሳስቶ ነው አሁን ዮርዳኖስ በሞላበት ወራት ላሻግራችሁ ያላቸው? አይደለም። እግዚአብሔር calendar ጠፍቶበት ጊዜ አቆጣጠር ተሳስቶ ነው ትንሽ ወራቱን ቀደም ቢያደርገው ወይም ቢቆይ ኖሮ እንዲህ እንደው ወንዝ በሞላበት ጊዜ ሕዝብ አሻግራለሁ ብሎ ያስፈጃል? እግዚአብሔር አይሳሳትም። ወንድሞቼ እናቶቼ፣ እግዚአብሔር አይሳሳትም። ክብር ለእግዚአብሔር ይሁን።
እግዚአብሔር አይሳሳትም። እግዚአብሔር ዮርዳኖስን የሞላው ሕዝቡን ለማሻገር ራሱ ወስኖ ነው። ታውቃላችሁ፣ ዮርዳኖስ እንደውም በሞላበት ጊዜ ነው ይዟቸው መጣ የሚለው። ጌታ ይመስገን። አንዳንድ ጊዜ ይኸውላችሁ ችግራችን በሞላበት ጊዜ ነው የእግዚአብሔርን ክንድ የምናየው። እንደውም ጌታ ኃይለኛ ተአምራት ሊያደርግ ሲል ችግሮች ተጠራርተው በፉጨት ተጠራርተው የመጡ ይመስላሉ። ይሄኛውን ሳትወጡት ይሄኛው፣ እንዴት እንዲህ ስስ በሆንኩበት ጊዜ፣ እንዲህ በደከምኩበት ጊዜ፣ እንዲህ በተጎዳሁበት ጊዜ እንዴት ይሄ ችግር ይጨመራል ትላላችሁ። It's tough, it's tough። ነገር ግን ወገኖቼ እግዚአብሔር ተሳስቶ ሳይሆን እግዚአብሔር እያወቀ ዮርዳኖስ በሞላበት ጊዜ አንዳንድ ጊዜ ሊያሻግረን ይፈልጋል እና እንደ መከር ወራት ዮርዳኖስ ሞልቶ ነበር። ችግርህ ቢሞላም እግዚአብሔር ግን ያሻግራል። ስለዚህ ወገኖቼ ታቦቱን ተከተሉ፣ ኢየሱስን ተከተሉ። ነገሬ በእግዚአብሔር እጅ ነው በሉ። እስኪ አሁን በሉ፣ ነገሬ በእግዚአብሔር እጅ ነው በሉ። እግዚአብሔርን ብቻ ተከተሉ ወገኖቼ። በቃ ነገራችንን ለእግዚአብሔር ከሰጠነው እሱን መከተል አይቸግረንም። ጌታን ብቻ ተከተሉ። ብዙ ድምፅ አለ አውቃለሁኝ። ብዙ noise አለ። ብዙ ልሰማ የሚል አለ። ብዙ ንግግር አለ። እውነት ነው። ዝምታን የፈራንበት ጊዜ ነው የሚመስለው። ግን ስለምንሰማው ነገር ራሱ እንጠንቀቅ። ኤርምያስ 29 ላይ አትስሙ፣ የሐሰት ነቢያቶቻችሁን አትስሙ፣ ሂዱ አቁሙ በቃ የሚሏችሁን አትስሙ። እኔ 70 ዓመት ሲፈጸም መጥቼ ጎበኛችኋለሁ። እስከዚያው ድረስ አግቡ፣ ተጋቡ፣ ልጆቻችሁን ዳሩ፣ ቤት ስሩ፣ እረሱ ነው የሚላቸው። እና ወገኖቼ ስለምንሰማው ነገር እንጠንቀቅ። እግዚአብሔርን ብቻ እንስማ፣ ታቦቱን ብቻ እንከተል። አንደኛ በማለዳ ተነሱ፣ የጸሎት ህይወት። ሁለተኛ ተቀደሱ። ሶስተኛ ታቦቱን ተከተሉ እንጂ አትቅደሙት። እግዚአብሔርን ተከትሎ ያፈረ ሰው የለም። እግዚአብሔርን ተከትሎ አልከፈለ ያለው ወንዝ የለም። እግዚአብሔርን ተከትላችሁ አልደመሰስም የሚል ተራራ የለም። እግዚአብሔርን ተከትላችሁ አልፈታም የሚል እንቆቅልሽ የለም። እግዚአብሔርን እያዳመጠ ሰው አልነጋም የሚል ጨለማ የለም። ስለዚህ ወገኖቼ በጥንቃቄ ታቦቱን ተከተሉ። ጌታ ምንድን ነው እያለ ያለው ብላችሁ ዱካውን እያያችሁ ተከተሉት። ታቦቱን የያዙት ሰዎች ሲረግጡት ያ እንደ መከር ወራት በጣም ሞልቶ የነበረው ዮርዳኖስ እንደዚህ ብሎ ተሰነጠቀና ቆመ፣ እንደተከፈለ። እንዴት ይሆናል አትበሉ፣ ብቻ ታቦቱን ተከተሉ፣ እግዚአብሔር ይከፍለዋል። አራተኛ፣ ቶሎ መጨረስ ስላለብኝ ነው ቶሎ ቶሎ የምለው። ወደ አራተኛው ከመግባቴ በፊት ግን አንድ ነገር አስታወስኩኝ፣ እሱን ልነግራችሁ እፈልጋለሁ ወገኖቼ። ሕይወታችሁን የሚቆጣጠረው ያለው ጌታ ነው። ስለዚህ ሕይወቴን በእጅህ ውስጥ ነው ብላችሁ ለእግዚአብሔር ራሳችሁን ስጡ። አንዴ ሂውስተን ለአገልግሎት ሄደን ከቤቲ ጋር ቴክሳስ ናሳን ጎብኙ ተባልንና ናሳ ሄድን እና ናሳ ስንጎበኝ የመጀመሪያ በጣም ተደንቀው የሚያስጎበኟቸው አንድ አስገራሚ ክፍል አለች እና በሯ ላይ ምንድን ነው የሚለው ጽሁፉ? Control room ይላል። Control room ይላል። እና በዚህ በመንኮራኩሮች ወይም በ space operation ዋናዋ ቁልፍ ክፍል እሷ ነች፣ control room ነች። እዛ ሆነው ነው shuttle ኦችን የሚቆጣጠሯቸው፣ ከካፕቴኖቹ ጋር የሚነጋገሩት፣ ችግር ቢኖር fix የሚያደርጉት። እና ነገረን። Wow፣ ከዚህ ነበር እንዴ የሚመጥቀው ስለው ሰውየውን፣ no፣ እዚህ control room ነው ያለው፣ መንኮራኩሩ የሚመጥቀው ግን ፍሎሪዳ ካለው station ነው አለኝ። ይሄ ቴክሳስ ነው። በጣም ይገርማል። እና የመጀመሪያዋ ወደ space የሄደችው መንኮራኩር እንደመጠቀች የመጀመሪያው ከካፕቴኑ የመጣው ድምፅ ምን የሚል ነበር መሰላችሁ? የመጠቀው ከፍሎሪዳ ነው፣ ግን control የሚደረገው ከሂውስተን ነው። ስለዚህ መጀመሪያ ካፕቴኑ የተናገራት ተጽፋለች እዛ ጋር። ምን ይላል? Hello Houston ይላል። Hello Houston፣ Hello Houston። እርዳታ የሚያገኘው ከሂውስተን ነው፣ ከቴክሳስ ነው። የመጠቀው ግን ከፍሎሪዳ ነው። እና መጀመሪያ እንደወጣ የገጠመው የመጀመሪያው ችግር ምን ነበር ይላል? አየር ኦክስጅን አጠራቸው ይላል። እና oxygen low እየሆነ ነው፣ oxygen level ኣችን low እየሆነ ነው። Hello Houston፣ hello Houston አለ። እና እዚህ ሂውስተን ያለው control room ውስጥ ያሉት ሰዎች ማድረግ ያለባቸውን ነገር አድርገው fix አድርገው more oxygen supply ያደረጓቸው ብሎ ታሪኩን ሲናገር በጣም ገረመኝ። አሁን እሷ የለችም፣ አሮጌ የነበረችው የድሮዋ ነች። እንዲሁ ለጉብኝት ሙዚየም ውስጥ ነው የሚያሳዩን። ግን አሁንም ተመልከቱ፣ የመጠቀችው መንኮራኩሯ ከፍሎሪዳ ነው። ነገር ግን control የምትደረገው፣ የሚያስፈልጋት ነገር provide የሚደረገው ከሂውስተን ነው። በጣም ገረመኝ። በቃ ወገኖቼ በየትኛውም zip code ተበትነን እንኑር፣ በየትኛውም county ተበትነን እንኑር፣ የኔና የእናንተ control room ጸባኦት እግዚአብሔር ዙፋን እጅ ነው ያለው። ምንም ቢቸግረን hello የምንለው እዛ county፣ እዛ መንደር፣ እዚህ ወደ ጎን ሳይሆን hello Houston ብለው ወደሚረዳቸው ወደ ሂውስተኑ control room እንደተናገሩት በጸሎት እኛም hello ብለን ነገራችንን ወደ ያዘው በጸባዖት ላይ ወደ ተቀመጠው በእግዚአብሔር ዙፋን ቀኝ ባለው ወደ ጌታችን ወደ ኢየሱስ ክርስቶስ ነው። እሱ ስለኛ አማላጃችን ነው። በእግዚአብሔር አብ ቀኝ ሁልጊዜ ስለኛ ይማልድልናል። ታቦቱን ዝም በሉና ተከተሉ። የእናንተ ምንጭ፣ የእናንተ ረድኤት ከየትም አይሁን፣ ከእግዚአብሔር ብቻ ይሁን። ታቦቱን በጥንቃቄ ተከተሉ።
ሌላ ነገር አትከተሉ ወገኖች። ተከተሉኝ የሚል፣ ስሙኝ የሚል ብዙ ነው። ብዙ አትከተሉ። ሌላ ታቦቱን ተከተሉት፣ ያዋጣናል። እሱ ሲነካው ነው። That's the password። ውሃው የሚያውቀው ታቦቱን የተሸከመ ሰው ሲረግጠው ብቻ ነው ብርግድ ብሎ የሚከፈተው። ሌላ ቢገባ ይዞ ነው የሚሄደው ጠራርጎ። ታቦቱን ተከተሉ፣ ታቦቱን ተከተሉ። ሃሌሉያ። የሁሉ ነገር source ኣችን እሱ ብቻ ይሁን። ህይወታችን ከእሱ ጋር ብቻ እናጣብቅ፣ ከኢየሱስ ጋር ብቻ እናጣብቅ። ወገኖቼ፣ እግዚአብሔር ሁሉ ነገር ያለው የሁሉ ነገር ምንጭ ነው። ክብር ለሱ ይሁን። አራተኛው ምንድን ነው የሚላቸው? ያለፈውን ተአምራት አትርሱ። ትላንትና ቀይ ባህርን ከፍሎ ያሻገረውን ጌታ ዛሬ ዮርዳኖስን እንዴት ይከፍለዋል ተብሎ አይጠየቅም። የእስራኤላውያን ትልቁ ችግር መዝሙረ ዳዊት ላይ ሄዳችሁ ተመልከቱ። 106 ላይ፣ ብዙ መዝሙሮች ላይ ፈጥነው ተአምራቱን ረሱ የሚል ቃል አለ። ትላንት የረዳ እግዚአብሔር ዛሬ አይረዳም ወይ? ትላንት ያሻገረ እግዚአብሔር ዛሬ አያሻግርም ወይ? ትላንት አይዞህ ያለ እግዚአብሔር ዛሬ አይዞህ አይልም ወይ? ትላንት ተራራውን መዞር ይብቃ ብሎ ብዙ ኖረንበት ያልወደድነውን ነገር በቃ ብሎ የረዳ፣ ተአምራት አድርጎ አይሆንም የተባለው እንዲሆን አድርጎ አልደርስበትም ያላችሁት ጋር ያደረሰ እግዚአብሔር ዛሬስ አይችልም ወይ? ኧረ ይችላል። ወገኖቼ፣ ያዕቆብ አይኖቹ ሁሉ ደብዝዘው ሸምግሎ ዮሴፍን በሕይወት አገኘውና ዮሴፍ ደግሞ ወስዶ ሁለቱን ልጆቹን ምናሴንና ኤፍሬምን አስቀምጦ ና ባርክልኝ ብሎ እጆቹን፣ አይኑ ታውሮ ነበር፣ ሁለት እጆቹን በራሳቸው ላይ አድርጎ ባርክ አለው እና ያዕቆብ ጠየቀው፣ እነዚህ ደግሞ እነማን ናቸው አለው። እግዚአብሔር በመከራዬ የሰጠኝ ልጆች ናቸው አለ ዮሴፍ። ያዕቆብ ምን እንዳለ ታውቃላችሁ? እኔ አለው ዓይንህን አላይም ብዬ ነበር፣ እግዚአብሔር ግን ዘርህንም አሳየኝ። እናንተ፣ እግዚአብሔር እኮ እኛ አንደርስበትም ያልነው ጋር የሚያስደርስ፣ እኛ አናየውም ያልነውን ያሳየን፣ እኛ አናገኘውም ያልነውን እንድናገኝ ያደረገ፣ እኔ አልገባበትም ያላችሁት ጋር ያስገባ አምላክ አይደል እንዴ? የትላንቱ እግዚአብሔር ዛሬም ይችላል። አቤኔዘር ትላንት ያደረገው ለዛሬ እምነት ሆኖልናል ብለን አልዘመርንም? እስከ ዛሬ ረድቶናል፣ ደግሞ ወደፊትም ይረዳናል። ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 1 ላይ ምን አለ? አዳንን አለ፣ ደግሞ ያድነንም አለ። የእግዚአብሔር ማዳን፣ የእግዚአብሔር እርዳታ መንገድ ላይ የሚቆም አይደለም፣ የሚዘልቅ እርዳታ ያለው አምላክ ነው። ስለዚህ ምንድን ነው የምላችሁ? የትላንቱን ተአምራቱን አትርሱ ወገኖቼ። ምን እናደርግ? የትላንቱን ተአምራቱን ዮርዳኖስ ጋር ቆሜ እንዴት ነው ምለው? ስለ ቀይ ባህር እያነሳህ ዘምር። ዮርዳኖስ እንደውም ይደነግጣል። ቀይ ባህርን የከፈለው እያላችሁ ብትዘምሩበት ዮርዳኖስ ይደነግጣል። ምክንያቱም የትላንቱን የእግዚአብሔርን ተአምራት ነው የምታስታውሱት። ብዙ ጊዜ ሰይጣን የሚያደርገው ምን እንደሆነ ታውቃላችሁ? በቃ ማስረሳት ነው። እንዳልተረዳን፣ እንዳልታገዝን፣ እንዳልተሻገርን፣ እንዳላለፍን፣ ትላንት አምላክ ከጎናችን ሆኖ እጃችንን እንዳልያዘ፣ ብቸኞች እንደሆንን፣ ረዳት እንደሌለን፣ በቃ ያንን ማስረሳትና ለዛሬ እየየ ብቻ፣ ለቅሶ ብቻ። ዛሬ ግን በሕያው እግዚአብሔር ልጅ በኢየሱስ ክርስቶስ ስም ጠይቃችኋለሁ። ዛሬ ዮርዳኖስ ፊት ለፊት ቆመን ምስጋና ብቻ እናመስግን። እንደ ማርያም ቀይ ባህርን ተሻግረን ሳይሆን ገና ሳንሻገር እስቲ እናመስግን። ምን ብዬ ላመስግን? ይኸው እያጓራ ዮርዳኖስ፣ ምን ብዬ ላመስግን? አዎ፣ ቀይ ባህርን የከፈልከው እያልን እናመስግን። አልተለወጥክም የትላንቱ እግዚአብሔር እያልን እናመስግን። እኛ የተሰራነው ለምን እንደሆነ ታውቃላችሁ ወገኖቼ? ጴጥሮስ ትክክለኛ ስራችንን ይነግረናል። I know ባለሙያዎች በየቦታው ብዙ job description ይኖረናል። በስራችን ይሄ ነው ስራዬ፣ ይሄ ነው position ኤ። እንደ አማኞች ግን ስራችንን ጴጥሮስ ላይ ሲነግረን ምን ይላል መሰላችሁ? ከጨለማ ወደሚደነቅ ብርሃን የጠራችሁ የእሱም በጎነት እንድትነግሩ የተለየ ትውልድ ናችሁ ነው የሚለው። የዳነ ሰው ስራ የለኝም ማለት አይችልም። አገልግሎት የለኝም ማለት አይችልም። ኢየሱስ ክርስቶስን አምኖና ተቀብሎ የዳነ ሰው በሙሉ የእሱን በጎነት በመናገር ትልቅ ስራ ተሰጥቶታል። የእግዚአብሔርን በጎነት መናገር። ሃሌሉያ። በቃ በጎ ነው። ዮርዳኖስ ፊት ለፊት ቆማችሁ እግዚአብሔር መልካም ነው። ኮቪድ-19 ፊት ለፊት ቆሞ አረ እግዚአብሔር መልካም ነው። ትላንት ታሪክ ሰርቷል፣ ዛሬም ይሰራል። ክብር ለሱ ይሁን። ትላንት ቀይ ባህርን ከፍሏል፣ ዛሬም ዮርዳኖስን ይከፍለዋል። የምንታመነው እኛ በሱ ብቻ ነው። ክብር ለእግዚአብሔር ይሁን። ክብር ለአምላካችን ይሁን። ያለፈውን ተአምራት አንረሳም። እስራኤላውያን በረሱ ቁጥር ነው በቃ እግዚአብሔርን ያሳዘኑት። ይረሳሉ እና ይጠራጠሩታል፣ በሱ ላይ ስንፍና ይናገራሉ። እኛ ግን ዛሬ በእግዚአብሔር ላይ ስንፍና አንናገርም። ይልቁን worship እናደርገዋለን፣ እናመልከዋለን። የእሱን በጎነት ዝም ብለን እንናገራለን። ላቆመን ጌታ እንሰግዳለን። በመንፈስና በእውነት እንዘምርለታለን። ስንዘምር ያን ጊዜ ጠላት ይሸሻል፣ ዮርዳኖስም ይሰማል። ይችላል በሉ፣ እግዚአብሔር ይችላል። በአንዳንድ ነገሮች ላይ መዘመር ከባድ ሊሆን ይችላል። ነገር ግን እሱ እንናገር ወገኖቼ፣ እንናገር፣ እንዘምርበት።
በቃ የተጠራሁትን የእሱን በጎነት፣ እግዚአብሔር ያደረገው ብዙ በጎነት አለ አይደለም? እሱን ለመናገር ነው የተጠራሁት። አዋጅ ለመናገር ነው የተጠራሁት። ብዙ መልካምነት አድርጓል። የዛሬው ጨለማ የትላንቱ መልካምነቱን አይከልልብኝም። ዛሬ ያጋጠመኝ ክፉ ነገር የእግዚአብሔር ማንነትና ባህሪውን አይከልልብኝም። አንተ ሁሌ መልካም ነህ። አንተ ሁሌ መልካም ነህ። ያልገባኝ ጥያቄ አለ፣ ከነ ጥያቄ ግን አንተ መልካም ነህ። ጥያቄን ተሸክሜም ከኋላ ከኋላህ መልካም ነህ እያልኩ ነው የምከተልህ። Question mark አላረግም አንተ በምትለው ላይ፣ full stop ነው የማረገው። እኔ ጋ አለ question mark፣ አንተ ጋ ግን full stop ነው። አሜን የሆንክ ጌታ ነህ። በቃ አምናሃለሁ፣ እከተልሃለሁ። በቃ ያድናል ባያድንም እንኳን እንዳሉት እነዛ ህፃናት ይችላል፣ ይረዳል። ክብር ለእግዚአብሔር ይሁን። በቃ ዝም ብዬ ግን አመልካለሁ፣ ዝም ብዬ አመሰግናለሁ። ሰይጣን የሚፈልገው እሱን አይደለም። እልልታዬን አስቁሞ በእንባ መሙላት አይደለም የሚፈልገው። ዝማሬዬን አስቁሞ ማስለቀስ አይደለም የሚፈልገው። እኔ ደግሞ እሺ አልልም። ኢሳይያስ 61 ላይ እንዳለ አምላካችን ብቻ እኮ ነው በሐዘን ፋንታ የደስታ መጎናጸፊያ፣ በለቅሶ ፋንታ እልልታና ዝማሬን የሚሰጥ እኮ የኛ አምላክ ብቻ ነው። ዝም ብዬ አመልክሃለሁ፣ እከተልሃለሁ እያመለኩ። ክብር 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 ለኢየሱስ ይሁን። በማለዳ ተነሱ፣ ተቀደሱ፣ ታቦቱን ብቻ ተከተሉ፣ ያለፈውን ተአምራት አትርሱ። አምስተኛውና የመጨረሻው ደግሞ እንደዚህ ነው የሚላቸው፣ ዮርዳኖስን በእምነት እርገጡት። የመጨረሻው ይሄ ነው። በእምነት እርገጡት። ዮርዳኖስ በእምነት የሚረገጥ ወንዝ ነው። Hypostasis ነው የሚለው እምነትን። ምንም ነገር ሳይኖር ተጨባጭ ማስረጃ ሳትይዙ በራሳችሁ እምነትና በሁኔታው ላይ ሳይሆን ተስፋን በሰጠው እግዚአብሔር ላይ ብቻ መደገፍ ነው እምነት። እርገጡት ብሏል፣ እንረግጠዋለን። ልክ እንደ title deed ነው። ቤቱን ሳትረከቡ፣ መኪናውን ሳትረከቡ ያንን ካርታ ወይም document ኡን ስታገኙ ያ ንብረት የኔ ነው እንደምትሉ title deed ማለት ነው። Hypostasia title deed ነው። ባትገቡበትም እግዚአብሔር ከተናገረ እመን፣ በቃ title deed ህ ነው ያ። እህቴ እንደዛው፣ እኔም እንደዛው። ደጋግሜ እናገራለሁ። በሰው ሕይወት ውስጥ እምነት እንዳያድግ፣ እምነት የሚያድግ ነገር ነው። እምነት ግን እንዳያድግ የሚያደርግ ነገር ምንድን ነው? ፍርሃት ነው። አግባብ ያልሆነ ፍርሃት። ዛሬ በኢየሱስ ክርስቶስ ስም እግዚአብሔር ፍርሃትን ከኛ ያስወግዳል። በጣም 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 እግዚአብሔር ትልቅ አምላክ መሆኑን ስናውቅና ስንረዳ፣ እግዚአብሔር ከኔ ጋር ከሆነ ማን ይቃወመኛል? እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል ስንል ያን ጊዜ ፍርሃት ከኛ እየወጣ እምነት ይገባል። ሰይጣን ነገሮችን ቀምሞ ብቻችን እንደሆንን፣ እግዚአብሔር ከኛ ጋር እንዳልሆነ፣ በቃ በፍርሃት እንድንኖር ነው የሚፈልገው። አንዲት እህት አንዴ ቢሮ የመጣችና ፊላደልፊያ በነበርኩበት ጊዜ ታለቅሳለች፣ በጣም ታለቅሳለች። እና ምን ነው ስላት ሰዎች ጎዱኝ ነው የምትለው። እና ምን አለች መጨረሻ ላይ፣ ፓስተር፣ በጣም እያለቀሰች፣ ምንም እኮ በቃ ማንም ከኔ ጋር የለም፣ ጌታ ብቻ እኮ ነው ያለው እያለች ታለቅሳለች። እና መንፈስ ቅዱስ የእሷን እንባና የእሷን ለቅሶ ችላ ለማለት አይደለም፣ ግን ያለችው ነገር በጣም powerful ነው። እህት ያልኳት፣ እንዴ ጌታ ብቻ ነው ያለኝ ተብሎ እኮ አይለቀስም። ጌታ ብቻ ነው ያለኝ ተብሎ ቢቻል እልልታ፣ ከበሮ፣ ሽብሸባ ሁሉ ነው መሆን ያለበት። ጌታ ካለሽ ሌላ ምን ትፈልጊያለሽ? Relationship ኦች መስተካከል አለባቸው። Of course ሰዎች መልካም ጠብቀን ባያደርጉልን ይችላሉ። It's okay። በጊዜ ውስጥ ሊፈታ ይችላል። ባይፈታም it's okay። ግን እግዚአብሔር አብሮሽ እንዳለ እርግጠኛ ከሆንሽ ግን ማመስገን ጀምሪ። ዛሬ ዝም በይና አልኳት። ማልቀስ ሳይሆን ማመስገን ጀምሪ። ጌታ ብቻ ነው አብሮኝ ያለ ተብሎ አይለቀስም። ጌታ አብሮኝ ያለ ተብሎ እልል ነው የሚባለው። ጳውሎስ እንደሱ ነው ያለው። በኤፌሶን ማንም አብሮኝ አልቆምም አለ ፍርድ ቤት ውስጥ። ነገር ግን የስብከቱ ስራ በእኔ እንዲቀጥል የፈለገ እግዚአብሔር በአጠገቤ ቆሞ አበረታኝ ብሎ በምስጋና ደብዳቤው ላይ ነው ለጢሞቴዎስ የሚልክለት። ማንም አብሮኝ አልነበረም። ከሳሾቼ ብዙ ሆነው ግር ብለው ከነ ምስክሮቻቸው ከነ ጠበቆቻቸው ሲገቡ፣ እኔ ግን በዳኛው ፊት ለፊት ብቻዬን ነበር የቆምኩት። Physically I was alone. I was just by myself። ከእስር ቤት የወጣ የተጎዳ አንድ ሰው ነበረ። ነገር ግን ፖል ምን ይላል? የስብከቱ ስራ ወደፊት ግን እንዳይቆም ገና ብዙ የሚኬድበት ርቀት ስለነበረ፣ ገና ብዙ የሚጻፉ ደብዳቤዎች ስለነበሩ፣ ጌታዬ ግን ባጠገቤ ቆሞ ሳይታይ የሚረዳ ጌታ፣ ፍርድ ቤቱ recognize ያላደረገው ረዳት፣ አብረው የነበሩ ሰዎች ያላዩት፣ ክራባት ያላሰረ፣ ቦርሳ የጠበቃ ቦርሳ ያልያዘ፣ ነገር ግን ካጠገብ ቆሞ የሚረዳ ጌታ ነበር አለ። ጌታ ከኔ ጋር ብቻ አለ ተብሎ አይለቀስም። እግዚአብሔር ከእናንተ ጋር ይሁን። አሁንም እስራኤል እንዲህ ይበልና ይዘምር፣ እግዚአብሔር ከኛ ጋር ባይሆን፣ ሰዎች በእኛ ላይ በተነሱ ጊዜ፣ ቁጣቸው በላያችን በነደደ ጊዜ፣ ያለ ምክንያት ሲቆጡ፣ ሕያዋን ሳለን ውሃ በቃ በዋጡን ነበር። እነዛ ሰዎች እንዲሁ ሕያዋን እያለን በዋጡን ነበር። ቆርጠው ምናምን አለ። እንዲሁ እንዳለን ሕያዋን እንዳለን በዋጡን ነበር። ውሃ በነፍሳችን ላይ ባለፈ ነበር። ፈሳሽ በላያችን ላይ በሄደብን ነበር። ባሰጠመን ነበረ። እንዲህ በሆንን ነበር እያለ ዘማሪ ይዘምራል። ነገር ግን ለጥርሳቸው ንክሻ ያላደረገን እግዚአብሔር ይመስገን። ወጥመድ ተሰበረ፣ እኛም አመለጥን። ነፍሳችን ወፍ ከአዳኝ ወጥመድ እንደምታመልጥ እንዲሁ አመለጠች እያለ inspired ይሆናል። መነሻው ምን መሰላችሁ? እግዚአብሔር ከኛ ጋር ነው። የያዕቆብ አምላክ ከኛ ጋር ነው። እሱማ ባይሆን ኖሮ በሉና እስቲ ያስቡ። እግዚአብሔር ከአንቺ ጋር ባይሆን ኖሮ እህቴ፣ እግዚአብሔር ከኔ ጋር ባይሆን ኖሮ፣ እግዚአብሔር ከአንተ ጋር ባይሆን ኖሮ ወንድሜ፣ እንደደረሰብን ቁጣ፣ እንደደረሰብን መከራ፣ እንደደረሰብን ችግር፣ እንደተደረገብን ነገር የት ነበር የምንሆነው? ይሄን ምንም ምንም አንችልም ነበር። በቃ የለንም ነበር ወገኖቼ። እግዚአብሔር ከኛ ጋር ባይሆን ብሎ ነው ዘማሪው የጀመረው። ግን ነውና ክብር ለሱ ይሁን። ቋሚ ረዳታችን ነው። ያንን recognize እናደርግ ወገኖቼ። ፍርሃት ከኛ ወጥቶ ይሄዳል እግዚአብሔር ከኛ ጋር እንደሆነ recognize ስናደርግ። ሃሌሉያ፣ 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 ሃሌሉያ። የእግዚአብሔር አምላካችን ስም የተባረከ ይሁን። ክብር ለአምላካችን ይሁን። ብዙ ሰዎች ማየት ማመን ነው ይላሉ አይደለም? እኛ ግን ማመን ማየት ነው ነው የምንለው። ለእኛ መልካም እንደሚያስብ ሁልጊዜ እርግጠኛ ስለሆነን፣ ቃሉ ስለሚያዘን፣ እግዚአብሔር ከጠላታችን ስለሚበልጥ፣ እግዚአብሔር ደግሞ ቢታመኑበት የሚያስተማምን ጌታ ስለሆነ በእነዚህ አራት ምክንያቶች እግዚአብሔር እናመልከዋለን፣ እናምነዋለን። እግዚአብሔር ትልቅ ነው። ሃሌሉያ፣ ሃሌሉያ። እግዚአብሔር ከጠላታችን ይበልጣል፣ ከሰይጣን ይበልጣል። የሰይጣን ጉልበቱ ማስፈራራቱ ነው። ጩኸቱ ብዙ ነው፣ ድምፁ ብዙ ነው፣ ወሬው ብዙ ነው። ግን እንደ ጠላት ዛቻ ያላደረገብን እግዚአብሔር ስሙ የተባረከ ይሁን። ክብር ለእግዚአብሔር ይሁን። ወገኖች፣ እግዚአብሔር ከጠላታችን ይበልጣል። ዛሬ ብዙ ድምፅ እንዳለ አውቃለሁ፣ ማስፈራራት እንዳለ አውቃለሁ። ጠላት ጉድጓድ ውስጥ ሊጥለን እንደሚገፋ አውቃለሁ። ደጋግሜ እንደምናገረው ጠላት ቅዱሳንን ጻድቃንን ወደ ጉድጓድ ሊጥል ይችላል። እዛ ማስቀረት ግን አይችልም። የሚያወጣ ደግሞ እጅ አለ፣ የሚያወጣ ጌታ ደግሞ አለ። እግዚአብሔር በዙፋኑ ላይ ተቀምጦ ሁሉን የሚገዛና የሚያደርግ አምላክ ነው። ዛሬ ልባችሁ በዚህ ይጽና ወገኖቼ፣ ልባችሁ በዚህ ይጽና፣ ልባችሁ በዚህ ይጽና። እግዚአብሔር ከጠላት ይበልጣል። አንዳንድ ጊዜ ጠላት በቃ በወሬ ብቻ ነው የሚገለን። ባለፈው እንዳልኩት ብዙዎቻችን ሞተን ነው የምንጠብቀው። አንድ ጥርስ የሌለው ወላቃና አንድ ደግሞ ጥርስ ያለው ሰው ተጣልተው በጣም እየታገሉ በቃ ሲደባደቡ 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 ቆዩና ወላቃው ጥርስ የሌለው ሰውዬ ጥርስ ያለውን እዚህ ጋር ትከሻውን በዛ በድዱ ነከሰው። ጥርስ የለውም እኮ፣ በድዱ ነከሰው። እና ያ ጥርስ ያለው ሰውዬ ሲያይ በድዱ ነክሶታል። እንዲህ የረሳሁትን አስታወሰኝ አለ። እሱ ድድ ጥርስ ሳይኖረው ነው በድዱ የነከሰው። እና የረሳሁትን አስታወስከኝ ብሎ ጥርስ ያለው ሰውዬ በጥርሱ ነከሰው እና አሸነፈው ይባላል። እኛ ያለንን ነው የሚያስታውሰን። ሰይጣን ምንም የለውም። Defeated የሆነ foe ነው፣ የተሸነፈ ጠላት ነው። በመስቀሉ ላይ ኢየሱስ ክርስቶስ ገሎታል። Sting ኡን፣ መውጊያውን፣ መርዙን ቀምቶታል። ሞት ሆይ መውጊያህ የታለ? ሲኦል ሆይ ድል መንሳትህ የታለ ተብሎ ተጽፏል። እንደሚያገሳ አንበሳ ነው እንጂ ጠላት አንበሳ ነው ተብሎም አልተጻፈም። ወገኖች፣ እግዚአብሔር ብቻ፣ የእግዚአብሔር ልጅ ኢየሱስ ብቻ ነው የይሁዳ አንበሳ። ታርዶ ያዳነን፣ ደሙን አፍስሶ የታደገን፣ ራሱን ዝቅ አድርጎ እኛን ያከበረን ጌታ አለ። ልላችሁ የምፈልገው የመጨረሻ እና አምስተኛው ነገር ምንድን ነው ወገኖቼ? ዮርዳኖስን ዝም በሉና በእምነት እርገጡት፣ አትፍሩ። ብቻ ታቦቱን ተከተሉ እንጂ እርገጡት። የተሸነፈ ነገር ነው። ታቦቱ ከእናንተ ጋር ይሁን። ይሄንን ተራራ መዞር ይብቃችሁ ነው የሚለን ጌታ ዛሬ። I hope, I hope, I pray፣ ጸሎቴም ምኞቴም ተስፋዬም ነው። እግዚአብሔር ዛሬ በሰማነው ቃል ምክንያት ካለንበት ነገር ጎትቶ አውጥቶናል። አምስቱን ነገሮች እንደገና ልበልላችሁና ልጨርስ። በማለዳ ተነሱ፣ ጸልዩ፣ ተቀደሱ፣ ታቦቱን ዝም ብላችሁ ተከተሉ፣ ያለፈውን ተአምራት አትርሱ። በመጨረሻ ዮርዳኖስን በእምነት እርገጡት። ፎርሙላ አይደለም ያስተማርኳችሁ። ከዛ ቃል ውስጥ ያለውን context ኡን አይተን ያንን story ውን የወሰድነው። የተጻፈው ሁሉ ለትምህርታችን ተጽፏል ይላል መጽሐፍ ቅዱስ። Formula key አይደለም የሰጠኋችሁ።
እኔ key የለኝም። ቃሉ የሚለውን ነው ያብራራውላችሁ። የቃሉ ፍቺ ደግሞ ያበራል። ጌታ እግዚአብሔር አምላክ ይባርካችሁ። እንጸልይ። ቸር አባት ቅዱስ እግዚአብሔር ሆይ፣ ስለዚህ አስደናቂ ቃልህ እናመሰግንሃለን። ሳንወድ የምንዞርበትን ተራራ ዛሬ በቃ ስላልክ፣ ሳንፈልገው የኖርንበትን የህይወት ኑሮ እግዚአብሔር ሆይ you have been long enough፣ እኔም አልወደድኩትም ብለህ ዛሬ ቃል ወደኛ ስለላክ እናመሰግንሃለን። ወደ north፣ ወደ ፊት፣ ወደ ሰሜን ተመልከቱና ሂዱ አልክ ጌታ ሆይ። ወደምትፈልገው አቅጣጫ ዛሬ እንድንገሰግስ በኢየሱስ ስም ጸልያለሁ። የጸሎት ኃይል ይጨመርልን፣ አስነሳን። ጸሎት ከልካይ ጉልበት በይ የሆኑ ጥቃቅን ቀበሮች በኢየሱስ ስም ከጓዳ ጎድጓዳችን ከቤተሰባችን በሙሉ የተነቃቀሉ ይሁኑ። እግዚአብሔር ሆይ ከዛሬዋ ቀን ጀምሮ ይመለስ ኃይል። ያላሰብነው መንፈስ በእኛ ላይ ይውረድ። ብዙ ተንበርክከን ራሳችን እናግኘው። ልባችን ለአንተ ተከፍቶ እናግኘው። Distract የሚያደርጉን፣ ሌላ ነገር እንድናስብ የሚያደርጉን፣ ጸሎት እግዚአብሔር ሆይ ተራ ነገር እንደሆነ እንድናስብ የሚያደርጉን ክፉዎች በኢየሱስ ስም ተጠራርገው ይውጡ። ጌታ ሆይ ደግሞ በቅድስና እንድንኖር እርዳን። አእምሯችንን ለውጠውና አድሰው። እግዚአብሔር ሆይ እንድንቀደስ የሚያደርጉንን እንጂ እግዚአብሔር ሆይ በአንተ ላይ እንድንነሳ ቅድስና ከኛ እንዲርቅ የሚያደርጉንን ድምፆች ሁሉ እንድንዘጋጋቸው በኢየሱስ ስም አንተ ማስተዋልና ጥበብን ስጠን። ደግሞ ጸልያለሁ። ታቦታችን ኢየሱስ፣ ከፊታችን የቀደምክ ኢየሱስ፣ በጥንቃቄ እንድንከተልህ እንጂ distracted እንዳንሆን፣ information በመስማት እንዳንከተል፣ አገር የሚያደርገውን በማድረግ እንዳንከተል፣ ነገር ግን አንተን ብቻ እያየን እንድንከተል እርዳን። እኔ ጸልያለሁ እግዚአብሔር ሆይ ያደረግከውን ተአምራት እንዳንረሳ፣ በዮርዳኖስ ፊት ለፊት ቆመን ስለ ቀይ ባህር እያነሳን እንድናመሰግን እንጂ የምሬትና የስንፍና ቃል ከአንደበታችን እንዳይወጣ በኢየሱስ ክርስቶስ ስም እኔ እጸልያለሁ። ምስጋናን ሙላን። ስለ አንተ በጎነት መናገርን ሙላን። ብዙ ያልተነገረ ታሪክ ያለህ አምላክ ነህ። እሱን እንድንናገር ሙላን። ሲነኩን የሚወጣው የአንተ በጎነት ብቻ ይሁን። አንደበታችን፣ አእምሯችን በዚህ ቀናነት የተሞላ ይሁን። ጸልያለሁ። በመጨረሻው እግዚአብሔር ሆይ ፍርሃት ከኛ ይውጣና እምነት ይጨመርልን። የምናምነው ራሳችን አይደለም። የምናምነው እምነታችን አይደለም። የምናምነው ያየነውን ነገር አይደለም። የምናምነው አንተን ብቻ ነው። አንተን እንድንታመንብህ ጌታ ሆይ የእምነትን መንፈስ ጨምርልን። ፍርሃት በጌታ በኢየሱስ ክርስቶስ ስም ተጠራርጎ ይውጣ። በሌሊት ሰውን የምታስጨንቁ፣ በቀን የምትረብሹ፣ ግራ የምታጋቡ፣ ተስፋ የምታስቆርጡ፣ በየቤቱ የተደበቃችሁ የተሰገሰጋችሁ፣ ወደ ሰዎች የምትላኩ፣ የአገልጋዮችን እጅ ለማዛል የተዘጋጃችሁ እናንተ አስፈሪ መናፍስት በኢየሱስ ክርስቶስ ስም ስራችሁ የፈረሰ ይሁን። እግዚአብሔር ሆይ እምነትን ጨምርልን። ጌታ አምላካችን ሆይ ስለላክልን ቃል ተመስገን። ዛሬ ይህንን ተራራ መዞር ይብቃ ስላልከን ተመስገን። አንተ በቃ ባልከው ነገር ላይ ደግመን እንዳንገኝ ደግሞ ጸጋ ይብዛልን፣ አግዘን። እግዚአብሔር ሆይ በተግባር እንድንዘረጋ፣ ቃልህን ሰምተው ዝም ብለው የሚያፈሱ ሰዎች እንዳንሆን በእምነት እንዲዋሃደን እኔ ዛሬ በኢየሱስ ክርስቶስ ስም ጸለይኩኝ። ስለሰጠን ጊዜ ተመስገን። በኢየሱስ ክርስቶስ ስም አሜን። እግዚአብሔር አምላክ ይባርካችሁ ወገኖች። እንግዲህ ከነገ ከሰኞ ጠዋት ጀምሮ ከ8 እስከ 9 በጸሎት እንገናኛለን። ማታ ማታ ከ7 PM ጀምሮ ለትምህርት እንገናኛለን። ወገኖቼ ልጆቻችሁን በአስተማሪዎቻችሁ በኩል tutor የምትፈልጉ ከሆነ contact አድርጉ። Youth ኦች፣ middle school፣ high school እና ኮሌጅ ተማሪዎች 4 PM ላይ I think Viber ላይ ተለጥፎላችኋል የ Zoom አድራሻው፣ በዛ እንዲገቡ encourage አድርጓቸው ልጆችን። አስተማሪዎቻቸው ተዘጋጅተው ይጠብቋቸዋል። ጌታ አምላክ ይባርካቸው። ሌሎቻችን ሁላችንም ደግሞ ለቤተ ክርስቲያናችን በመስጠት የቤተ ክርስቲያናችንን ስራ እንደግፍ። fourcornerseec.org በጣም safe፣ በጣም secured የሆነ የመስጫ መንገድ ስለሆነ አስራታችንን መባችንን በታማኝነት እንስጥ። ወገኖቼ ቤተክርስቲያናችን አሁንም ኪራይ እንከፍላለን፣ building፣ አሁንም payroll ኦቻችን አሉ፣ አሁንም obligation ኦቻችን አሉ። ስለዚህ ኃላፊነት ተሰምቶን ኃላፊነት እንደሚሰማው አማኝ ይህንን ማድረግ ምናልባት የመጨረሻውና least የሚባለው ኃላፊነታችን ነው። አስቀድሞ ለእኛ ደግሞም ለጌታ ሰጡ ራሳቸውን ይላልና እንስጥ። አሁን መባ የምንሰበስብበት ጊዜ ነው ልላችሁ አልችልም። ታውቃላችሁ፣ ኦንላይን ነው giving ኣችን በሙሉ። ወደዛ migrate እንድታደርጉ ወደ ኦንላይን ግን አሳስባችኋለሁ። Safe ነው፣ secured ነው። ድሮ በቼክ በ cash ትሰጡ የነበሩ ሰዎች በዛ ስጡ። fourcornerseec.org give በሚለው ገብታችሁ ስጡ። እየሰጣችሁ ያላችሁ ኃላፊነት ተሰምቷችሁ እንዳውም ደግሞ step up አድርጋችሁ concerned ሆናችሁ የምትጠይቁ እግዚአብሔር አምላክ ይባርካችሁ። ጌታ ባላችሁ ላይ ይጨምር። ስራ ያላችሁ ሰዎች እግዚአብሔር ስራችሁን ይጠብቅላችሁ። ስራ የሌላችሁን በየቀኑ እየጸለይንላችሁ ነው። እግዚአብሔር ደግሞ የሚያስፈልገውን ነገር ያዘጋጃል። ለዛች ለኤልያስ ያዘጋጀ ፈፋው ሲደርቅ አሮጊቷን፣ አሮጊቷ ሲያልቅ ፈፋውን ቁራውን እያዘዘ የመገበ እግዚአብሔር ያዘጋጅላችኋል። እግዚአብሔር አምላክ ይባርካችሁ። እንወዳችኋለን።
መልካም ሳምንት ይሁንላችሁ። ከነገ ጀምሮ እናገኛችኋለን። ጌታ ኢየሱስ የተባረከ ይሁን። መልካም ሳምንት። ቡራኬ እንቀበል። እግዚአብሔር ይባርካችሁ፣ ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ፣ ይራራላችሁ። እግዚአብሔር ፊቱን ወደ እናንተ ያንሳ፣ ሰላሙንም ይስጣችሁ። በእግዚአብሔር አብ፣ በእግዚአብሔር ወልድ፣ በእግዚአብሔር መንፈስ ቅዱስ አንድ አምላክ ስም ጌታ ይባርካችሁ። ዛሬ ያገለገለችንን ቤቲንና እኔነን። እንግዲህ ጌታ ኢየሱስ ይባርካችሁ። መልካም ሳምንት ይሆንላችሁ። ተባረኩ።